ሳታደርጊ አሁን live ላይ ነው።
On ማድረግ already ላይ
አሁን live እሙዬ እንኳን ወደ ቻናልሽ በሰላም መጣሽ።
እንኳን ደህና ቆያችሁ፣ እንኳን በሰላም ቆያችሁ።
ሰላም ሰላም፣ የእሙ የእመቤት ካሳ YouTube channel ቤተሰቦች እንኳን ደህና መጣችሁ። ጀግናዋ እመቤት ካሳ መጣለች።
በራሷ ቻናል እንግዲህ ብቅ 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 ብላለች። እስኪ ገባ በሉ።
አዎ ሰላም ሰላም፣ ጤና ይስጥልኝ እናቴ፣ አባቴ፣ ወንድሞቼ፣ ጓደኞቼ በአጠቃላይ በመላው ዓለም የምትገኙ እንዴት ናችሁ? ደህና ነኝ፣ እግዚአብሔር ይመስገን። ለድንግል ማርያም ለመድኃኔዓለም እኔ እንጃ እንዴት እንደምላችሁ አላውቅም። በጣም ደስ ብሎኛል። እኔ በነገራችን ላይ ቪዲዮ ስራ እንደዚህ ነው የምሰራው። ምንም cut የሚደረግ የለኝም አይደለ?
ምንም cut የላትም
ቲጂ ማርያምን
ድምጻችን ይሰማል አይደል?
እንግዲህ። Oh my God 300 ምናምን ሰው አለ። ወይኔ ይሄ ነገር እንዴት ነው?
ውድ ቤተሰቦች መንገድ ላይ ካፌ ውስጥ ያለና ካፌ ውስጥ ነገር እየተሰራ ነው።
አይደለም 300 700 ምናምን።
ሊረብሻችሁ ይችላል። እንግዲህ ይቅርታ።
አይ ችግር የለውም ለትንሽ ጊዜ ነው። Actually ከተወሰነ ሰዓት በኋላ እንትን አይልም።
ድምጻችን ግን ይሰማል። በመብርሃን ይሰማል፣ ይሰማል።
ድምጻችን ይሰማል? እስኪ ንገሩን፣ ድምጻችን ይሰማል ወይ በሉን። እንኳን ደህና መጣሽ በሏት። Guys
ስለመጣችሁ ደስ ብሎናል። እንግዲህ እመቤትን አበረታቷት።
Like share
ሁሉንም ላደረገው ለእግዚአብሔር
800 ምናምን አዎ ይሰማል እያሉ ነው።
ምናምን
እንኳን ደህና መጣችሁ ምናምን እያሉ ነው።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እናንተ ግን ለምንድን ነው like ማታረጉኝ? እንዴት ነው?
Like አታረጉ።
አዎ የልብ ቅርጽ ማዕት እየመጣ ነው። እናመሰግናለን።
Wow wow wow!
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
እሺ
በጣም አመሰግናለሁ። እኔ እንጃ ምን እንደምል።
እሺ
ለካ የሰው ልጅ ሲደሰትም እንባው ይመጣል። አንቺ ብዙ ጊዜ እመብርሃን እኔ ስደሰትም እንባ ይመጣል፣ ስከፋ እንባ ይመጣል።
አይዞሽ እሙዬ፣ እንደ አንቺ
የኔ ማር የኔ ማር አይደለም አንቺ ማለት ነው።
ምን እንደሆነ አላውቅም። ማርያምን እኔ
አይደለም አንቺ፣ እኔ እግዚአብሔር ምስክሬ ነው እላችኋለሁ። አዘጋጅተን ሁሉ ነገር go live ለማለት እጄ ተንቀጠቀጠ።
እኔ ሁላ ልቤ እየመጣ ነው።
ምክንያቱም በቃ አውቀዋለሁ እሷ በጣም የምትፈልገው ነገር ነው። የራሷ ቻናል እንዲኖራት በጣም ተመኝታለች። ብዙ ጊዜ ለፍታለች። ሁላችሁም ታውቋታላችሁ። እንግዲህ ከፍፄ ጀምሮ ከዛች ቀበሮ ጀምሮ በቃ ብዙ ነገር እያሳለፈች ነበርና ይሄ የራሷ ቻናል መኖሩ በራሱ በቃ እግዚአብሔር ይመስገን በራሷ ቻናል መምጣቷ ትልቅ ነገር ነው። ደስ ይላል።
ይሄ ደግሞ የእናንተ ብርታት የእናንተ ድጋፍ እኔ እንጃ ምን እንደምል ባዛኝ ምንም ቃላት የለኝም እኮ።
አሜን።
ውይ እምባዬ እራሱ መምጣት አልጀመረም።
አይዞሽ፣ ተረጋጊ እሙዬ፣ ተረጋጊና አውሪያቸው በደንብ።
ተከፍቼ እንዳይመስላችሁ
አንቺ
እሺ ማለት ችግር የለም። እሺ እሺ።
እሺ
ውድ ቤተሰቦችም ያስ subscribe አታድርጉኝ። እንዲያስ እንዴት
እንዴ ደግሞ ይሄ ብቻ ሰው ብቻ ምን ያደርጋል? ይሄ ብቻ ሰው፣ ይሄ ብቻ ሰው
ሰው እኔ አንድ ሰው ቢኖር እራሱ ደስታ ነው።
ኧረ የለም የለም፣ 800 ብቻ ነው የእመቤት አድናቂ።
አይ 900 ምናምን ሰው አለ። Actually ግን እስኪ ገባ በሉ፣ like አድርጉት፣ share አድርጉት።
ውዶቼ like አድርጉ፣ like አድርጉ፣ like የደወል ምልክቷን ጫን በሉ እንጂ እናንተ ለምንድን ነው አያልቅም?
አይ የደወል ምልክቷን እንድትጫናት ግን አንዴ ብቻ ማለት አንዴ ተጭናችሁ አንዴ ስትጫናት ያነሳል
ያነሳል ማርያም።
ስልሽ አዎ እንትን ነው like አንዴ ተጭኖ ደግሞ ሲጫኑት like ኡን እንደማጥፋት ነው ማለት ነው።
ድጋሚ ካሉ
እንደዛ እንዳታደርጉ። ኧረ ማዛኝ እንደዛ ሳይሆን በቃ ደውል አድርጋችሁ
አንድ ላይ ብቻ።
ውድ ቤተሰቦቼ
እና ዛሬ የመጣንበት ትልቁ ምክንያት በጣም ደስ ብሎናል፣ እግዚአብሔር ይመስገን። እና ለእናንተ ምስጋና ማቅረብ እፈልጋለሁ ስላለች ነው ሙዬ የመጣችሁ ለእናንተ ምስጋና ልታቀርብላችሁ ነው።
ምንም ቃላት የለኝም። ማውራት ሁሉ እኮ አቃተኝ፣ ተንተባተብኩኝ
አይዞሽ።
ከደስታ ብዛት። ይኸው ተከፍቼ ምናምን አይደለም። እኔ ስከፋም ከጎኔ ናችሁ፣ ስደሰትም ደግሞ ከጎኔ እንድትሆን እፈልጋለሁ። የእኔ ደስታ የእናንተም ደስታ ነው፣ ሀዘኔ ሀዘናችሁ ነው። እና ለዚህ ደግሞ ቃላት የለኝም። በመላው ዓለም የምትገኙ ውድ ቤተሰቦች፣ አሁን በቀጥታ የምትከታተሉ በአጠቃላይ ውድ ቤተሰቦቼ እግዚአብሔር ያክብርልኝ። ከትንሽ YouTuber እስከ ትልቅ YouTuber ኦችም በነገራችን ላይ የሰደቡኝን YouTuber ብቻ አይደለም አሁን የመረቁኝን እና አብረውኝ የሆኑን ብቻ ሳይሆን የሰደቡኝን ሁሉ ማመስገን ነው የምፈልገው። ለምን መሰላችሁ? እውነቱን ስላልተረዱት ነው። አንዳንዴ ሲመርቁም ብቻ አይደለም፣ ባለፈውም ብዬዋለሁ፣ አሁንም እለዋለሁ። በቀጥታ የሚቆረጥ ነገር ሳይኖረው በላይ ብልበላችሁ ሲመርቁም ብቻ ሳይሆን ሲረግሙንም አሜን ማለት መቻል አለብን። አይደለ እንዴ?
እውነት
ሁልጊዜ መልካም ነገር ከሰው ልጅ አይጠበቅም። መልክ እኛ ሙሉ አይደለንማ። ምክንያቱም እኛ ሙሉ አንድ ፈጣሪ ብቻ ነው፣ የዓለም ቤዛ የዓለም መድኃኒት የድንግል ማርያም ልጅ ነው እንጂ ስህተት አለ ከሰው ልጅ። ስለዚህ ባለማወቃችን የሰደቡ ሰደቡን ብዬ ደግሞ ምንም ቅር አላለኝም። ይቅርታ የጠየቁኝም አሉ። ምንም ችግር የለውም። ምንም አይነት ቅሬታ እኔ በእናንተ ላይ መብራን እምነት ምንም አይነት ቅሬታ የለኝም። ትንንሽ YouTuber ኦች ደግሞ በአቅማቸው የሆኑትን እናንተ ታውቃላችሁ። አሁን እዚህ ጋር ሁለት ልጆች አሉ። ሁለት ልጆች ነው የሚባሉት እና ስማቸውን ራሳቸው አይደለ በጣም እየተሰደቡ ነበረ። ብዙ ነገር ደርሶባቸዋል። እግዚአብሔር ይመስገን። ሁሌም እውነት ታሸንፋለች አይደለ ቤተሰቦች? ውሸት አሁን ሌላ ዋሻለሁ፣ ነገ ሌላ ዋሻለሁ፣ ቀጥሎ ሌላ ዋሻለሁ።
እናመሰግናለን።
እውነት ግን ሁልጊዜም አንድ ናት። ወደዛም ወደዚህም ወደዚህም ልንገለባበጣት አንችልም። ነገም ብናገር ያችኑ ነው፣ ዛሬም ብናገር ያችኑ ነው፣ ከነገ ወዲያም አመትም ብናገር ያችን አንድ ናት። ስለዚህ ብዙ መከራ ብዙ ውርጅብኝ ደርሶባቸዋል። አሁን ደግሞ ብዙ ሰው እያመሰገናቸው ነው። ለዚህ ነው ለህዝቡ በቃ እናንተም እስኪ እናንተም የኔ ደስታ ደስታችሁ ከሆነ ኑ ግቡ ብዬ እያቸው መጣው ማለት ነው። ቤተሰቦች ወይኔ ወይኔ እኔ እንጃ በመብርሃን ወይኔ
አልተሳት
አዎ በጣም ደስ ብሎናል። ለእኛም እግዚአብሔር ይመስገን። ትልቁ ደስ ያለን ነገር ምንድን ነው? ከእውነት ጎን በመቆማችን ነው። እውነት ማርያምን ነው የምላችሁ። እሙዬ ጓደኛችን ስለሆነችም አይደለም፣ ምንም ስላለችም አይደለም። ጓደኛችንም ባትሆን በቃ ለእውነት መቆም ካለብን እስካለብን ድረስ እንቆማለን ማለት ነው። እና ሁላችሁም እግዚአብሔር ይመስገን በቃ ከትንሽ YouTuber ኦች እንደውም እኔ ብዙ ነገር ያየሁት ትንንሽ YouTuber ኦች ላይ ነው።
እኔ እንደውም ንገሪኝ እያልኩሽ ነበረ።
እግዚአብሔርን
ጎበዞች ናቸው በጣም።
አዎ ስማቸውን ንገሪኝ እያለች ነበረ ማለት ነው።
የለንም ማርያምን
ግን እንትና እንትና ማለት አያስፈልግም። ራሳቸውን ያውቁታል ሰዎቹ፣ ለእውነት የቆሙት ሰዎች ራሳቸውን ያውቁታል። ስለዚህ እነሱን እጅግ በጣም አድርገን ነው የምናመሰግነው። እኛ ስንመጣ እንደዚህ ነው እንደዛ ነው ያሉ ነገር የለም እና እውነቱን አምነው ተቀብለው ለእሙዬ ለእውነት ከመቆም በላይ ሌላ ምንም ያደረጉት ነገር አልነበረም እና እግዚአብሔር ይመስገን። ሀኒዬ ደግሞ ከምንም በላይ ከምንም በላይ ከማንም በፊት ሀና ዮሐንስን እጅግ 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 በጣም አድርገን ማመስገን እንፈልጋለን።
ሀና ዮሐንስ በጣም
ምክንያቱም ይሄንን ተጋፍጣ እውነቱን ተጋፍጣ ብዙ ጊዜ እየተናገረቻት ነበረ ምናምን፣ ግን እሷ ምንም አልመሰላትም። ለእውነት ነው የቆመችው እና እግዚአብሔር ይመስገን ለእውነት ቆማ እውነቱን እናንተ እንድታውቁት በማድረጓ ሀና ዮሐንስን እግዚአብሔር ነው ከመቀመጫ ብድግ ብዬ በጣም አመሰግናለሁ።
እኔ ራሱ
እግዚአብሔር ያክብርሽ ሀኒዬ።
እግዚአብሔር ያክብርሽ።
ሁልጊዜ ከተበደለ ሰው ጎን ስትሆኑ አትራፊ ነው እና ሁልጊዜ እውነት ከመቃብር በላይ
ከእግዚአብሔር በታች በጣም እውነት ነው።
ትላለች ይባላል። ስለዚህ እውነት ሁልጊዜ እውነት ናት፣ ተቀብራ ትቀርም። ስለዚህ ሀናም ይህንን እውነት ለማውጣት እና ያው YouTube channel ለመክፈት እንትን ስላለች እጅግ በጣም እናመሰግናለን። ኢትዮጵያ ሕዝብ ያከብርሻል፣ እንወድሻለን።
በጣም አንቺ ማለት ለኛ በቃ የጥበብ ስጦታችን ነሽ እና ትክክለኛ የጥበብ ልጅ መሆንሽን ነው ደግሞ ያሳየሽን።
ቀጥሎ ደግሞ ያ ትክክል ያሳየሽ
እግዚአብሔርን የጥበብ ሰው እንደዛ ስለሆነ።
እግዚአብሔር ያክብርልን።
እና እንትና ደግሞ ናት የራሱ የሚያውቀውን እውነታ ማውጣቱ ቀላል
አዎ የሰው ልጅ በቃ የሚያውቀው ምንሽ እዚህ ጋር ለክርሽ ብለሽ ነው ለማህተብሽ ላሰርሽው የትኛውም እምነት ለእምነቱ ለራሱ ለእምነቱ ሲል ነው እንጂ እከሌን አወኩት እከሌን አላወኩት አይደለም። እና ውድ ቤተሰቦች ሀናም በሀና ስር ያሉት ማለት የሀና ጓደኞቿ የሚቻናል እንድከፍታውን surprise ነው የምናደርግሽ አንነግርሽም ብለውኛል። ከአንቺ ጋር ደግሞ እመጣለሁ። ለምን አልነገረችኝም እና ደግሞ አላውቅም። እንግዲህ በደንብ ነው የምታስረዳኝ። እኚህ ጓደኞቿም አሉ በደንብ ያስረዱኛል። Surprise ነው የምናደርግሽ እንጂ አልነግርሽም ብላኛለች። ውድ ቤተሰቦች እኔ ግን በጣም ደስ ስላለኝ በእኔ ቤት ላገኛችሁ ስለፈለኩ ነው የመጣሁት፣ ደስታዬንም ለመግለጽ ማለት ነው። ሁልጊዜ ሀዘን ላይ ብቻ አይደለም፣ እንደዚህ ያለው እንደዚህ ያለው አዝኛለሁ ብቻ አይደለም፣ ስደሰትም ህዝብ እንዲያውቅልኝ እፈልጋለሁ።
አዎ
እኔ በነገራችን ላይ ውድ ቤተሰቦች ምን አይነት ባህሪ ያለኝ መሰላችሁ? ማርያምን እምነት ስከፋም በደቂቃ ነው የሚከፋኝ። በቃ ስደሰት ነው በደቂቃ በቃ ትንሽ ነው የሆነ ስደሰት ራስን ባይ ይመጣል፣ ስከፋም እንደዛው እና ይሄ እኔ ለራሴ አንዳንዴ ባህሪ ትንሽ ግራ ይገባኛል። ወደ ይከፋኛል፣ ወደ ደግሞ እረሳለሁ፣ ወደ ደግሞ እረሳለሁ። ቂመኛ ምናምን አይደለም ማርያምን። እና ለእናንተም ቃላት የለኝም። ገባ ገባ ለምንድን ነው subscribe አድርጉኝ እንጂ እናንተ
እና ምንድነው 1001 ሰው ብቻ ነው አድናቂ ያለሽ። ከዛ በኋላ ሙዬ
ሰው እንጂ ላንከ እንዲሉ ላንከ አነሰኝ። አረ subscribe አድርጉኝ እናንተ ተው እውነት።
ደግሞ ላይፏን ቦገር አድርጎ
ምክንያቱም by the way ማለት እኔ የገባኝ ነገር ምንድነው የሰው መውደድ ከእግዚአብሔር ነው። ማርያምን ነው የምላችሁ። ምንም እንትን ባል አይደለም እና በጣም በጣም
ይህ በቃ ትልቅ እግዚአብሔር የሚሰጣችሁ ሰው ግዴታ መጥፎ ስለ እንትን ማለት I think ሚዲያ ላይ ስለታወቀ ስላልታወቀ ማለት ነው። እና ሰው በቃ የእግዚአብሔር በቃ ሰው የመውደድ እንትን እግዚአብሔር ለስጦታ የሚሰጣችሁ እና ይሄ ደግሞ ያ ታድላለች።
ውይ በጣም
ታዲያ ትልቅ ደረጃ ደርሳ እንደምናያት ተስፋ እናደርጋለን።
አሜን
ለብዙዎች ከራሷ አልፋ ለብዙዎች እንደምታተርፍ በጣም እርግጠኞች ነን። ስለዚህ እግዚአብሔር ይመስገን ነገር እናንተም እግዚአብሔር ይስጣችሁ።
አሜን።
ከጎኗ ሆናችሁ ለእሷ ስትከራከሩ የነበራችሁ በቃ ሙዬ እናውቃታለን፣ ሙዬ እንደዚህ ናት። መጀመሪያ ላይ በዝምታ አስቀይማ አሁን ደግሞ በመናገሯ ደግሞ እውነቱን ስታውቁ ተረድታችኋታል እና በጣም ነው የምናከብራችሁ፣ በጣም ነው የምንወዳችሁ። እንግዲህ በደንብ አውሪያቸው።
እኔማ እንግዲህ እናት አለሞት like አድርጉኝ እንጂ subscribe አድርጉኝ እንጂ አይከፈልበትም እኮ እንዴ ነው የምታሳንሱኝ? ይህን በጭልፋ በሳፋ እንዲሁ ቆንጠር አድርጋችሁ በድርብ አሰጡኝ። እኛ ሀገር ሶስት አይነት ሁለት አይነት ስፌት ሶስት አይነት ስፌት ነው የሚያውቀዋለን። ቁና ማለት በጣም ትንሽ እየሆነ ቁና ላላል መካከለኛው ድርብ
ቁና
ቁና እናንቅባለን
አይደለም እንዴ? እንቅብ ማለት እኮ ትልቁ ነው።
እንጀራ የሚቀመጥበት
የእንጀራ ሞሰብ አዎ
እንቅብ ማለት እንጀራ የሚቀመጥበት አዎ እኮ ቁና ተነስ የሚል በቁና ምናምን
የሚቀመጥበት እኮ ቁና ትራስ ትሰማበታለህ።
በጣም ትንሽዬ ነች።
ሲባል የሆነ ነገር መታ አይነት ነገር ማለት ነው።
ያው በአለላ ነው የሚሰራው። በአለላ በስደት ነው የሚሰራው እና ቁና ማለት መካከለኛ፣ ላዳን ማለት የእንቅብ ዘሩ አንድ ነው የሚለየው።
ልክ ግን አሰራሩ እንዴ
አንቺ እንዴ
አላደግሽም እንዴ? እዛ ደሴ?
ደሴ እኮ ከተማ ነው
Okay፣ ደሴ ከተማ ነው። እንደዚህ አይነት ነገር የለም።
እንዴ? ታዲያ
አሁን አዲስ አበባ ከተማ ነው። እማዬ ግን እንቅብም ትሰፋለች ቤት።
እንቅብ
ይሄ ምንድን ነው የእንጀራ
ድሮ ነበረ።
አንቺ አወቅሽ ታዲያ እማዬ ቤት ስለምትሰፋና እኮ ታዲያ እኔ ማን
እኮ አይተሻት የለ እኮ? Normally እዛ ስልሽ አሁን ደሴ ከሆነ ደስ አዲስ አበባ ለየት ስለሚል እኔ የሚመስለኝ ደስ እንደዚህ አይነት ነገሮች officially ሰው ይጠቀምበታል ብዬ አስባለሁ።
ድሮ አሁን እማዬ
አሁን እኛ ቤት እናውቀዋለን እንቅብ ምን አይነት እንደሆነ አለ እማዬ የምትሰፋቸው ነገሮች ተነስ የሚል
አንተ ደግሞ ቁና ማለት
ላለየው እችላለሁ እንጂ ስሙን እኮ አውቀዋለሁ።
አዎ
አሁን ቁናም እንቅብም ሲባል ሰማለሁ። ግን እኔ የሚመስለኝ እንቅብና ቁና አንድ ነው የሚመስለኝ።
አይደለም፣ እኔ ላስረዳሽ። እኔ በደንብ ስለማውቃቸው እናት ያሳፍቻችኋለሁ ክደልሽ።
ስለማውቀው።
እንጂ ደሴ በጣም ትልቅ ከተማ ነው።
ቁና ማለት መካከለኛ፣ ላዳ ማለት ከቁና ከፍ የሚል፣ ከዛ ደግሞ ሶስት አይነት አልኩኛል፣ አራት አይነት ነው።
አዎ
ድርብ ማለት ደግሞ ይሄ በጣም ሰፋ የሚል፣ እንቅብ ማለት በጣም ትልቅ ነው። እኛ ሀገር ማለት እንጀራውን እኛ ሀገር በእንቅብ አይደለም የሚያዘው ገጠሩ ማለት ነው።
እንጀራ የሚያዝ
የራሱ በስነ ስርዓት ከጭቃ ይሰራና በስነ ስርዓት የሚያምራል። እያትኬ አሳያችኋለሁ። እሱ ነው ማለት ነው። እንቅብ ግን ከተማ በእንቅብ ነው የሚጠቀመው።
እንደ ሞሰብ ማለት ነው።
እኮ
እንደ ሞሰብ ነው ቆንጆ የሚያምራል።
ክዳን ያለው
ክዳን ያለው ከጭቃ የሚሰራ ገጠር አካባቢ እንደዛ ነው የሚቀመጠው። እና እኔም ምን ለማለት ነው ያወጋሁትን በድርብ ስጡኝ እንጂ subscribe በድርብ ማሰጡኝ እኔ ወዶች እና
በድርብ ቆለምሻሽ ምንድን ነበር? ቆለምሻሽ ደግሞ
የቆሎ መብያ።
ቆሎ መብያዋ
የቆሎ ማቅረቢያ አለ።
አዎ፣
ዲዛይን ያላት
እማዬ ግን ውድ እማዬ
ሞሰብ ደግሞ ሞሰብ ወርቅ።
እግር አላት። ቆሎ ምሽት
አዎ አላት።
አዎ ግን
እግር አላት። ከዛ እንደዚህ ነገር ትክላል። ከዛ design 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 አለ።
አዎ ቆሎ
በሱ ቆሎ የሚቀርብበት
በጣም አብዛኛውን comment ለማንበብ እየሞከርኩ ነበር። Just ገረፍ ገረፍ ገረፍ
ኑና
እሺ፣ ገባ ገባ በሉ እናንተ ዋ።
እያደረኩኝ ማለት ነው። እና አብዛኞቹ የኔ ፍልቅልቅ እንኳን ደስ አለሽ እሙዬ በርቺ የኔ ውድ መተናል like አድርገንሻል ምናምን ምናምን የሚሉ።
እሺ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔና ቤተሰቦቼ እንደዚህ ነው የምለው። እንግዲህ ይኸው እንግዲህ አብሮኝ ያደገው እንደዚህ ነው።
አዎ እግዚአብሔር
ምንም በነገራችን ቪዲዮ ሰራም ብያቸዋለሁ ቅድም። እኔ ብዙ ጊዜ ከታይ ትርሰላ ቢቆራረጥ የለውም።
እኮ life ያለው ነገር
ትክክለኛ ማንነትሽን ይዘሽ ነው።
ማንነትሽን ስለሆነ ይዘሽ የምትቀሪው
ውድ ቤተሰቦቼ እየገባችሁ ደግሞ የት ናችሁ ነው? አሁንስ የሉም። አንቺ አሁን መጡ መሰለኝ። ስራ ላይ ናችሁ እንዴ?
ይሄ ሁሉ ልብ እኮ የሚፈሰው ለአንቺ ነው።
የኔ ልብ ፍስስ ሲበል እውነት ወይኔ በስላሴ አንቺ በስመ አብ ይወድሽ ነው።
አዎ እንዴ ሁላ ልብ እና አውሪያቸው ደስ ስላለሽ ነገር ስለተሰማሽ ነገር
አዎ ያው
እግዚአብሔር ይመስገን እያልሽ አሁን አንቺ እነሱንም አመስግኝ ይበላል።
በቃ እንግዲህ ያው በቃ እግዚአብሔር ያክብርልኝ።
አንቺ አንድ ሰው ደግሞ share እያደረጋችሁ share እያደረጋችሁ
share እያደረጋችሁ እስኪ ትንንሾችም ትልልቆችም ሁላችሁም
አዎ እነ ሳሚ ያላችሁ አይደለ?
ምንም
ለምንድን ነው share አድርጉት እንጂ ትልልቆችም share
አዎ share እንዴት ነው?
share ባይዘው ትልቅ ጥቅም አለው።
አድርጉት።
500 subscribe ያለው ሰው share ቢያደርግ ለ500 ሰው ይደርሳል። ስለዚህ ቀላል አይደለም። ስለዚህ ትንሽም ትልቅም ሳትሉ share አድርጉላት። ያው እንድታሉ
Like እያደረጋችሁ share እያደረጋችሁ subscribe እያልኩኝ subscribe እኮ ስንት ጊዜ የፈጀብኝ። አሁን እንዲህ በቀላሉ ስጠራት ቀለል አለችኝ። እዚህ ጋር በዚህ ላይ አልችልም ብዬ ስደጋግም ማርያምን ስደጋግም subscribe አሁን ጆሚክስ ሚኒ ጆሚ
subscribe አሁን
ያው
የጠፋብኝ
inspiring
አይ አሁን አልፈልግም ስለትንገሪኝ
inspiring አይ አይደለም የጠፋብኝ
አዎ
አዎ
እኔስ ማለኝ
ያንቺ ገነት ያርሴማ ገኒ ያርሴማ ልጅ ገኒ ያርሴማ ልጅ ጆሚክ inspiring
ገኒ Perfect። እውነት ማርያም ትንሽ በቃ ምንም normal ሰው የሚለው ነው።
ችዬዋለሁ።
አዎ እንዴ በዚህ ምንም ነገ ከነገ ወዲያ ይታወቃል።
ደጋግሟል፣ ችግር የለውም። ባንዴራ
የማይለመድ ነገር የለም። ሁሉም ነገር
አሁን ቤተሰቦች እግዚአብሔር ያክብርልኝ ስለምታበረታቱ አብራችሁ ስለሆናችሁ ወደፊት አብረን ስለምንቀጥል ብዙ ስራዎችን በዚህ ቻናል እሰራለሁ።
እናንተ subscribe አድርጉ ይለፈልፋል። መቼም ማድረግ ማለትን መለፍለፌን አልተውም።
እውነት ነው፣ እውነት ነው።
አደራችሁ እያልኩኝ በጣም ነው የማመሰግነው። ያደረገልኝ አምላክ ለድንግል ማርያም እናቴ ለምትወደኝ ከነበደሌ ለምትወደኝ በቃሽኝ፣ አስጠላሽኝ፣ አንቺ በቅተሽኛል የማይለኝ አምላክ ክብር ምስጋና ይድረሰው። እውነት ይህንን ለሚያደርግልኝ አምላክ እኔ ሁልጊዜም አምላክ እኔ ስራ ሰርቼ አይደለም የምወደደው፣ እግዚአብሔር የሰጠኝን በረከት ደግሞ ማንም ሊነጥቅብኝ ማንም ሊወስዳት አይችልም ብያለሁ ከዚህ በፊት። ምክንያቱም ከነ ኃጢአቴ ነው የሚወደኝ፣ ከነ በደሌ የሚወደኝ አምላክ ከኔ የሆነ ነገር አግኝቶ አይደለም የሚወደኝ፣ ከሱ መስጠትን እንጂ ከኔ መቀበልን አይፈልግም እግዚአብሔር። ይህን ያደረገልኝ የድንግል ማርያም ልጅ ክብር ምስጋና ይድረሰው። ምክንያቱም ከዚያ ሁልጊዜ ምን ይለኛል መሰለሽ፣ በጣም ማረሳት አባባሉ አንዴ interview አድርጎ ነበር፣ የልደቱ ማለት ነው። ድንች እየሄጄ interview ያደረኩት surprise ያደረኩት በድንች ነው። ያችን ብድር ለመመለስ ብለን አይደለ አንተ አንዴ ከአሜሪካ ድንች አመጣልኝ
ትልቅ ካርቶን ሲደረግ
አዎ
ሰፍ እልልሻለሁ እኔ ድንች። እኔም እሱ ልደቱን ሲያከብር ቤተሰቦቼ ምን አደረኩት? ድንች ቀቅዬ፣ እሱ ግን አልቀቀለም።
ሶስት ቀን ነው
በአሜሪካ ውሃ ነው የሚቀቀለው አለኝ። የአሜሪካ ውሃ ደግሞ ፍለጋ የት አገኛለሁ እንግዲህ አይደለ?
ያው አዎ
ከዛን እኔ ሳረግ ብድር መለሳ ነው፣ ችግር የለም ወንድሜ። ከዛ ምን አልኩት፣ በህይወትህ ምንድን ነው የሚያስጨንቅህ ነገር ነው መሰለኝ፣ ምንድን ነው የምታጠው የሚያስጨንቅ ነገር ይሆን የሆነ ጥያቄ፣ አዎ በህይወት የሚያስፈራ ነገር ወይም ብዬ ጠየኩት።
ለማጣት የምትፈራው ነገር?
ጥያቄውን ረሳሁት። ገብቶሻል? የኔ ስለሆነ የእሱ መልስ ግን አልረሳኋትም። አሁንም አለ መልሱን አልረሳኋትም። የኔ ጥያቄ ረስቼዋለሁ። የሚከብድህ ነው በህይወት አንተ ክብድ የሚል የሚከብድ ነገር ምንድን ነው ብዬ ስጠይቀው በህይወት የሚከብደኝ ሰው መውደድ፣ መቼም የማረሳት አነጋገሩ እግዚአብሔርን ነው። ይኸው ሁላችሁም እንድተው እሱ ማስኮ ስጠይቀው ምንድን ነው በህይወት የሚከብድ ስለው በህይወት የሚከብደኝ ነገር ሰው መውደድ፣ ሰው ማስቀየም በጣም ቀላል ነገር ማለት እውነትም በጣም ቀላል፣ ሰው ለመውደድ ግን ከባድ ነው።
በጣም እውነት። ለሰው ጥሩ መሆን ነው የሚከብደው። By the way ለሰው ጥሩ መሆን በቃ በጣም ከባድ ነው። ምክንያቱም ትጠነቀቂያለሽ፣ ብዙ ጥንቃቄ አለ። ምን ባደርግ ነው እንደዚህ ጥሩ መሆነው?
በጣም
በቃ ምናምን ከራስሽ ጋር ብዙ process አለው። በቃ ይሄ ነገር ነው። በቃ በጣም ቀላል።
በአንዴ ለጥ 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 ታደርጊያለሽ።
በደቂቃ ውስጥ ማስቀየም
እኔ አሁን አንድ comment ስጽፍ አንድ comment የሆነ ሲጻፍ እጨናነቃለሁ።
ግን ሰው ለማስደሰት መጣር ነው።
ጭንቅ ነው የሚለኝ።
ኢትዮ ፈርስት ምን አለችሽ? እንኳን ደስ ያለሽ በርቺ፣ ጠንካራ ሴት ሁኚ፣ በራስሽ ቆሚ፣ ሁሉም ነገር ከእናቱ አይማርም። የሚጠቅምሽን ነገር ተማሪና በራስሽ ቆሚ ብላለች።
እሺ የኔ እናት በጣም አመሰግናለሁ። እሺ የኔ ውድ፣ እሺ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው። ክብረት ይስጥልኝ። አንብቢ ስላችሁ አንብቢላቸውና በቃ አዎ
አንዳንድ comment ኦችን እንደዚህ
ረጃጅሞቹ ነው በጣም ብዙ ስለሆነ ረጃጅሞቹ ማለት እመቤትዬ የጎጃም ሀዘን አሳየ
ያሳየን።
አሳየን
አሳየን ነው ቁሜ ነው በቃ ችግር የለውም።
ነው። አሁን እኮ አይደለም በቪዲዮ
እሺ ችግር የለውም። እመጣለሁ፣ በተለያዩ ነገሮች እመጣለሁ። ጎጃም ብቻ አይደለም በነገራችን ላይ ጎጃም ተወልጄ ስላደግኩ ጎጃም ብቻ ሳይሆን እኔ እግዚአብሔር አምላክ ሀገራችንን ሰላም ካደረገልን በተለያዩ ሀገሮች ነው መሄድ የምፈልገው። እኔ የማላውቃቸው በጣም ብዙ ባህሎች አሉ። ጎጃም ውስጥ ነው ራሱ በጣም ብዙ ብዙ የሚገራርሙ ቦታዎች አሉ።
ተገልብጧል።
ያው ቅድም ያቆመው
ጎጃም ውስጥ ሆኖ ራሱ የሚገርማችሁ ብዙ ማላውቃቸው አሉ። እኔ አሁን ጎጃም ውስጥ ባድግም አንድ አካባቢ ገጠር አካባቢ ነው ያደግኩት።
የሆነ ቦታ ገበያ ሄዳለሁ። እንደዛ ነው ያደረኩት። ብዙ ብዙ በየሀገሩ ስንሄድ ብዙ ብዙ ታሪካዊ ቦታዎች አሉ። ታላላቆችም ያሳያሉ። እኔም በአቅሜ ደግሞ የሀገሬን እኔ የገጠር ልጅ እንደመሆኔ መጠን የገጠር ነገር በጣም ስለምወድ በተለያየ ሀገር የመጀመሪያ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን።
አሜን። ትልቁ ነገር ማርያምን ትልቁ ነገር በጣም
አዎ አንድ ነው ያለ በጣም ምክንያቱም
ትልቁ ነገር የሀገር ሰላም ነው።
ምክንያቱም ሁላችንም እንስቃለን እንጫወታለን ምናምን እንጂ በቃ አይደለም። ምክንያቱም በጣም የምንወዳቸው ሰዎች በጣም እንትን የምንላቸው ሰዎች የሆነ ቦታ እየተጎዱ የሞቱ መሆናቸውን ስናይ ይረብሻል።
ያን ያህል አይደለም ግን በቃ ለሀገራችን ጸሎት ነው። ለሀገራችን ጸሎት ያስፈልጋል አይደለ? እግዚአብሔር ሀገራችንን ሰላም ያድርግልን። ሰላም ስለሆነ ነው አሁን ላይ ራሱ ቁጭ ብለን እንደፈለግን የምናወራ።
በጣም
ሰላም ባንተ ገባ ገባ በሉ ይላሉ።
አውሪ በኢሞ ምናምን የምትደውሉ ሰዎች እባካችሁ ስትወጣ ትደውሉላታላችሁ። እሺ፣ በጣም እየረበሸን ስለሆነ ነው፣ ይቅርታ።
አማንዬ ሁላችሁም ሰላም ብያለሁ። ሰላም ብያለሁ።
የኔ ውድ silent እዛ ጋር ዋይፋይ ያለበት።
እሺ ግቢ ግቢ።
ያው በኢሞ እየደወሉ ነው። ያው ይቅርታ እንግዲህ
ይቅርታ፣ አሁን live ላይ ስለሆነች አትመልስም። በኋላ ላይ ስትወጣ ደውሉ።
በማርያም አዎ። እና እግዚአብሔር ሀገራችንን ሰላም ያደርግ። ትልቁ ለሰው ልጅ ሰላም ነው፣ መዋደድ፣ መተሳሰብ፣ አንድነት። በዚህ ዘመን እኔ ግን ፈታ ላድርጋችሁ ብዬ ነው የመጣሁት። የሀገር ጉዳይ በጣም ባጨናነቃችሁ ሰዓት እኔንም ደግሞ ከቁም ነገር አስገብታችሁ የኔን እኔ እንጃ ባዛኝ እኔ እንዴት እንደምገልጽ አላውቅም። ተጨናንቃችሁ በቃ ስለ እኔ ማለት ነው። እኔ አንድ ተራ ሰው ነኝ ታውቃላችሁ። እና ሀገር ስትረጋጋ ወደ እኔ ደግሞ ሀሳባችሁ ወደ እኔ መጣና ዛሬ ጭንቀት ምናምን አይደለም። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን ሁላችንም በምናምነው በየእምነታችን መጸለይ መቻል አለብን። ሀገር ሰላም ሲሆን ነው እኮ አሁን ቁጭ ብለን ተሰብስበን እንደዚህ የምናወራው። የወለድነውን ልጆቻችንን የምናሳድግ። እንግዲህ አንዳንዴ አማርኛ እየቻልኩ በነገራችን ላይ እንተባተባለሁ።
አይ
አማርኛ እየቻልኩኝ እንተባተባለሁ እና ውድ ቤተሰቦቼ ሁላችንም ለሀገራችን ሰላም እንጸልይ። ደግሞ በገጠረኛው ትንሽ ማለማባቸው አሁን እንግዲህ ያው የት ነው ያሉት? ካፍቴሪያ ግድም ቁጭ ብዬ አሁን ጋራጅ እየጮኸ ነው።
አሁን ያለ ነው። አዎ አንድ
ስለዚህ ለኔ like subscribe አድርጉ። የኋላችሁ subscribe ለምኜ
ጣራውን አድርጎላት ደግሞ
ለምኜ ፈልጌም አንድ ነው። በነገራችን
ለምኝ ፈልግ
ፈልጌ ያው አንድ ልመና ነው አይደል?
እንዴት
አይ አንድ ደስ ካላችሁ ነው የምታደርጉት። አይ ደስ ካላችሁ እንጂ ልመና ምናምን ሳይሆን ደስ ካላችሁ ነው እንጂ
ስለምትወዷት ሙዲን አበረታቷት።
አዎ የኔ አማርኛ ችግር ነው እንግዲህ የአገላለጽ ችግር ነው። ቤተሰቦች ትረዱኛላችሁ።
የቃላት ግድፈት ነው።
አዎ እንግዲህ
የቃላት ግርፋት ነው ግርፋት ነው። ኧረ ይረዱኛል። በመብራት በጣም ነው
አዎ ማርያምን አይ በቃ ደስ ይላል። የህዝብ ፍቅር መኖር ነው። ብዙ ጊዜ የ art ሰው ሲኮን by the way እግዚአብሔር ነው አርቲስቶች ብር የላቸውም። Especially የድሮ አርቲስቶች ብር የላቸውም። ምክንያቱም በ80 ብር እንደው በጣም ዘለቅ ካለ እና ወይኔ ጥሩ ነው ከተባለ በ500 ብር እየተቀጠሩ ነው የሚሰሩት። የአሁኑ አርቲስቶች እንግዲህ ብሩን ከየት አምጥተውት እንደሆነ ባናቅም የአሁኑ ጊዜ አርቲስቶች በጣም አላቸው፣ ደህና ናቸው። የድሮዎቹ ግን ሲታመሙ የሚያድናቸው የህዝብ ፍቅር ነው።
እውነት ነው።
በቃ ወደ ህዝብ ጋር መቅረብ ብቻ ነው ከነሱ የሚጠበቀው። ታመው ይድናሉ። ገባሽ? ምክንያቱም ትልቁ ነገር ብር አይደለም፣ ገንዘብ አይደለም፣ የህዝብ ፍቅር ከእግዚአብሔር የሚሰጥ ነገር ሲሆን እግዚአብሔር ይመስገን ብትወድቂም ትነሻለሽ። ወድቆ መቅረት የለም።
ውይ በጣም ከገንዘብ በላይ ቤተሰቦች የህዝብ ፍቅር ብር እንኳን ቆጥረን እኮ ሰላም እንኳን አይሰጠንም። ሁሌ ገንዘብን ብቻ የምናስብ ከሆነ እራሳችንን እናጠዋለን። እኔ የሚሰማኝ ማርያምን ገንዘብ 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 ካሰብን ስለ ገንዘብ ካሰብን እኛ ማንነታችንን እያጣነው እንሄድና ፈጣሪያችንንም እየረሳነው እንሄድና አንድ ሰው የፈጠረውን ፈጣሪውን ከረሳ ዋጋ የለውም።
እውነት
የትኛውም እምነት ተከታይ ሁሉም ሰው ኃጢአተኛ ነው፣ ጻድቅ የለም። ጻድቆች እንዳሉ ግን ሙሉ አይደለንም። ገባሽ አይደለም? ሙሉ እግዚአብሔር አምላክ ብቻ ነው ከእያንዳንዱ ስህተት የሌለበት ሰማይን ያለ ምሰሶ ምድርን ያለ መሰረት የዘረጋው የድንግል ማርያም ልጅ ብቻ ነው። ሰው መልካም ጎን እንዳለ ሁሉ ክፉ ጎንም አለ። ስለዚህ ይህንን ደግሞ መረዳት መቻል እና ደግሞ ገንዘብ በተለይ ሳትሰሪ የምታገኘው ገንዘብ የሆነ አንድ ስራ ልትሰሪ ይህን ያህል አገኝበታለሁ ምናምን፣ በተለይ በመልካም ስራ ስትሰለፊ አይ ይሄ ነገር እንደዚህ እንደዚህ ካልሽ ዜሮ ነው የምትሆኚው፣ በረከት የለሽም፣ በቃ አታገኙም።
በጣም የምር
በረከቱ የራስሽን ራሱ ታጪዋለሽ። ግን እግዚአብሔር ይችን ባርክልኝ ጌታ ሆይ፣ እግዚአብሔር ከባረካት እኮ ትንሿ እኮ ትበቃለች። ሚሊዮን የያዘም አንድ ነው፣ 10,000 ብር ወይ 5,000 ብር የያዘ አንድ ነው።
ዜሮ ብር ምንም የሌለው ማለት።
እግዚአብሔርን እና ቤተሰቦቿ ገባ ገባ በሉ እንጂ እናንተ
አዎ፣ ምክንያቱም አይተነዋል። By the way ስራሽ ይክፈልሽ ነው የሚባለው ብዙ ጊዜ እዚህ ጋር መናገር ስለምፈልግ ነው። No even ማለት ነው አንቺ በቢዝነሱ እንደዚህ ወይ በመልካም ነገሩ አመጣሽው እንጂ መጀመሪያ ስራን target አድርገሽ ሲመጪ የሆነ ቦታ ይህንን ሰርቼ እንደዚህ አገኛለሁ ብለሽ ሳይሆን አንቺ ስራሽ ይክፈልሽ፣ just አንቺ ስራሽን ብቻ target አድርገሽ ስሪ። ከዛ ገንዘቡ በስራሽ ብሎ ይመጣል ማለት ነው። በስራሽ ተመሃኝቶ ሰው መልካም ነገር ሲሰራ እንደዛ ነው መሆን ያለበት። ለላይ ቤት ትኬት ነው እየቆረጠ ያለው። ማንም ሰው ላይ ቤት እኮ ሄደን አንነግረውም ወይም አይጠይቁንም። ግን እኛ ትኬታችን ነው። አንዱ ጓደኛዬ እና እኔ last time ሲያወራኝ ለሰው ጥሩ ነገር ሳደርግ አለ እኔ ትኬቴን እየገዛው ነው፣ heaven መግቢያ ትኬቴን እየቆረጥኩ ነው፣ ገነት መግቢያ ትኬቴን እየቆረጥኩ ነው አለኝ እና still በቃ አይምሮ ይስጣለ wow አልኩኝ። በዚህ መልኩ አናየውም። እኛ የምንፈልገው ለሰው አንድ ጥሩ ነገር ስናደርግ ያ ሰው feedback እንዲያደርገን እንፈልጋለን። ግን never መሆን የለበትም። በቃ ለላይ ትኬት እየቆረጥን ነው። እዚህም ደግሞ የሆነ ስራ ስንሰራ የሆነ አሁን ለምሳሌ ዩቲዩብ ስንሰራ ብር እያሰብን አንስራ። ስራችንን ብቻ ለህዝብ ምንድን ነው ማቅረብ የምንፈልገው? ያንን ነገር ስንሰራ ስራችን ይከፍለናል። ሰው የሚመጣው ስራችንን ብሎ ስለሆነ ስራሽን ብሎ ሲመጣ ገንዘብ
ደስም ብሎሽ መንፈስሽም ሳይጨናነቅ መንፈሳችሁ ሳይጨናነቅ እስኪ የሆነ ለምሳሌ ማርያምን ነው የምላችሁ፣ አንድ ሰው አስቀይማችሁና አንድ የተቸገረን ሰው ረድታችሁ ወይም አስደስታችሁ እውት። ለምን መሰላችሁ? ማስቀየም በጣም ከባድ ነገር የሆነ በቃ ይከብዳል፣ እንቅልፍ አተኙም። ያ ሰው ግን ትንሽም ነገር አድርጋችሁለት ያንን ፊቱን ወደ ሲደሰት ስታዩት የእናንተ ደስታ ራሱ በህልማችሁ ሁሉ ይመጣል። እግዚአብሔርን ነው የምላችሁ። በቃ አሁን ለምሳሌ የሚቢቶች 10 ብር ስትሰጫቸውና 1 ብር ስትሰጫቸው አንድ ፊት አያሳዩም። 10 ብር ስትሰጫቸው ደስ ነው የሚላቸው ሲኖርሽ ማለት ነው። አንቺም ደስ ይልሻል። ያኔ 1 ብር ግን ከባዶ ነው እንጂ ምንም አይደለችም።
ካለመስጠት።
ካለመስጠት ያቺ ትሻላለች እንጂ የሚያደርጉት ፊታቸው ደስታቸው በቃ እኔ ራሱ ይመጣብኛል። ደስ ብሏቸው በቃ ምርቃታቸው በቃ ባናት ባናት።
አዎ
እና ውድ ቤተሰቦች ካለመጣላት መዋደድ የተሻለ ነገር ነው። ምንም በዚች ዓለም ላይ እኮ ጻድቅ አባቶች ናቸው ብዙ ዓመት የሚኖሩት እንጂ እንደኔ እኔ ራሴ ወክዬ ነው የማወራው። እንደኔ አይነቱ ብዙም አይገኝም። መቦጫጨቅ ምንም አስፈላጊ አይደለም። እኛም እግዚአብሔር አምላክ መዋደድን ይስጠን። ለምለም ሀገር አለችን፣ መመኪያ ሀገር አለችን፣ ቆንጆ ሀገር አለችን፣ ከማንም የበለጠ ሀገር አለችን። በስደት ላይ ያላችሁ እህቶቼ፣ በተለያየ ሀገር ላይ ያላችሁ የምትከታተሉኝ በሙሉ ከዚህ በኋላ ከጊዜ በኋላ እኛ እንገለበጥና እኛን የሚቀጥሩት የነበሩ እነሱ ተቀጣሪ እንደሚሆኑ አንጠራጠርም። እግዚአብሔር ኢትዮጵያ የእግዚአብሔር አገር ነች። አማኞች ተቸችለን ነው የምንኖርባት፣ ተቸችለው ነው የሚኖሩባት አባቶች። እንዲሁም አሁን አሁን አንዳንዴ ምን አለ መሰለሽ አሁን ላይ የኛ ትንሽ እየተነቃቀፈ መጣ። ገብቶሻል አይደለ? እየተነቃቀፈ ስልሽ በቃ እኔ እበልጣለሁ እኔ እበልጣለሁ አይነት ነገር ነው እንጂ አማኞች ድሮ አባቶች እኮ ምንም ቴክኖሎጂ በሌለበት እንዴት ነበር የሚኖሩት? ስለዚህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ይችን የመሰለች ሀገር ብዙዎቻቸው የሚቀኑባትን ሀገር ክፉ አይንካብን ሀገራችንን።
አሜን።
የኛ ህዝብ ደግሞ በጣም የሚገርም የዋህ አይገልጸውም።
በጣም
ኢትዮጵያውያን እኔ በስመ አብ መታደል ነው ኢትዮጵያውያን መሆን በራሱ። እናቴ ትምህርት ነው የምትለው ኢትዮጵያውያን መሆን ቤተሰቦች መታደል ነው። ምን ያህል መታደል ነው ኢትዮጵያውያን መሆን። እኔ አረንጓዴ ቢጫ ቀዩን እኮ መንገድ ላይ የሆነ ቦታ ሳይሆን ሰውነት እንዲህ ይንቀጣቀጣል።
በዛ ላይ ደግሞ ምን አለ መሰላችሁ፣ አሁን ኢትዮጵያ ውስጥ በብዛት ኢትዮጵያ ነው ወደኋላ ተመልሰን እንኳን ታሪኳን ብናይ ብዙ ጊዜ ኢትዮጵያ ወደኋላ የሚጎትታት የእርስ በርስ ጦርነት ነው እንጂ ማንም የውጭ ጠላት ኢትዮጵያን ከመንገዱ አጠናቅፏት አጥፍቶባት ወይም ደግሞ እንትን ብሎባት አያውቅም።
እኔ እንጃ በጣም
እና እንደው ለአጥፊዎች የእናት ጡት ነካሽ ለሆኑት እግዚአብሔር ልቦና ይስጣቸው፣ ልቦና ይስጣቸው፣ ማስተዋልን ይስጣቸው።
አዎ ልቦና ይስጣቸው። አዎ በቃ ማስተዋልን ይስጣቸው። አዎ አንዳንዴ አዎ
ምክንያቱም አገርሽን እንዴት በቃ የራስሽን ሀገር
ከባድ
በጣም
ይከብዳል።
ለመግለጽም ራሱ ይከብዳል።
የትም ሀገር ብትሄጂ ለራስሽ
በጣም ቢገርማችሁ እግዚአብሔርን ነው የምላችሁ።
ስማ
ልክ አሁን እዚህ ሆነን ነው by the way ብንጠላላ ምን በጣም ይገርመኛል። እና እኔ የሆነ ሀገር ለስራ ሄጄ ነበር እና አረብ ሀገር ማለት ነው። ከዛ ሄጄ እወቂያትም ያቺ ሴትዮ ኦሮሞም ትሁን አማራም ትሁን ትግሬም ትሁን ቤኒሻንጉልም ትግባ የትም ትሁን እኮ አንቺ አታውቂም። ሀበሻ ስታይ የሚሰማሽ ደስታና እረፍት በቃ እኔ feel አድርጌዋለሁ። የመጀመሪያ ቀን ከሴትዮዋ ጋር እያልኩኝ ሄጄ እቤቷ ስገባ ሀበሻ አለች። ኡፍ በስመ አብ ወወልድ ወመንፈስ ቅዱስ ስል ሴትዮ ሁላ ዞር ብላ አይታኝ ማለት ነው what አለችኝ። Okay አየሽ አይደለ ደስታዋ ልክ አንቺን ስታይሽ ምናምን አለቻት። እና መንገድ ላይ ነው የምልሽ የሆነ ቦታ ሄደን ስንታይ ሀበሻ ያቺ ሴትዮ እኮ ኦሮመኛም ነው የምታወራው፣ በምልክት እኮ ነው መተን ከኔ ጋር መግባባት አቅቶን በምልክት ነው፣ ግን just she ሀበሻ በቃ ሀበሻ ናት። ስለዚህ የሚሰማሽ ደስታ ልነግርሽ አልችልም። በቃ ያልወጣ ሰው አያውቀውም። እና በጣም ነው
እዚህ ራሱ መንገድ ላይ አሁን ሰዎች ይጣላሉ። መንገድ ላይ ተጣልተን አሁን ለምሳሌ ተኮራርፈን እየሄድን የሆነ ድንጋይ እንቅፍ ያድርገን እኔ ድፍት ልበል የሚለው ቃላታችን ራሱ እኔ ራሱ በጣም ይገርመኛል።
አዎ በጣም
ተጣልተናል እኮ ከቤት ተጣልተን ሊሆን ይችላል የወጣ ነው መንገድ ላይ አጋጣሚ መንገድ ላይ እንገናኝና ወይ ከፊት ወይ ከኋላ እንሄድና አንድ ያ የተጣለው ሰው ሲያናቅበው እኔን ይድፋኝ እኔ ድፍት ልበል አየሽ። እና እኛማ በጣም እድለኞች ነን፣ መጠቀም መቻል አለብን። እግዚአብሔር የተሰጠንን ነገር ይህችን የመሰለች ሀገር ማንም ይኸው አያንበረክካትም።
ትክክል። ማንም ደግሞ እንደ ሀገር የለም። በቃ ኢትዮጵያ ደግሞ ልዩ ስጦታ ያላት ሀገር ነው።
ኧረ ባዘን እንደው
ይሁን እስኪ በቃ የሆነ ከዓለም ራሱ እኮ እኛ እንለያለን።
እንጃ በስመ አብ
By the way ኢትዮጵያዊ color ኡ መልኩ የትም የትም ሀገር ላይ አታገኝም። ለዛ ነው አሁን አበሻ ሌላ ሀገር ስታይ የምታውቂው። ለምሳሌ አሁን ነጮች ብታይ፣ ፈረንሳዮች ብታይ፣ አሜሪካኖች ብታይ አንድ አይነት ናቸው፣ ነጭ color ነው ያላቸው። ስለዚህ የትኛው ፈረንሳይ እንደሆነ ካላወራ በስተቀር ሊለየው አይችልም።
አታውቂውም ማለት
እኛ ግን አበሻዎች even በመልኩ እንኳን መለየት ይችላል። ልክ ሌላ ቦታ ብዙ ነጮች ያሉበት ሀገር ምናምን ብትሄድ እንኳን አበሻ መሆኑን በቀላሉ መለየት ይችላል። ያ ነገር እጅግ በጣም በቃ የሆነ ልዩ አድርጎ ነው የፈጠረው።
ነው።
ሌላው ደግሞ አንድ የሚደንቅ ነገር አበሻ የትኛውም ዜጋ ቢወለድ ቢዋለድ ማለት ነው ዘሩን አይሰጥም። እዩ እስኪ ከጥቁር የተወለደ ልጅ ጥቁር ነው የሚመስለው፣ ከአረብ የተወለደ ልጅ አረብ መስሎ ነው የሚወለድ፣ ከነጭ የተወለደ ልጅ ነጭ መስሎ እንጂ ኢትዮጵያዊ መልክ ይዞ አይወለድም። Which means ኢትዮጵያዊና ኢትዮጵያዊ ተጋብቶ ካልሆነ በስተቀር ኢትዮጵያ ዘር የትም አይሄድም። በቃ ይሄ ደግሞ የፈጣሪ ቃል ኪዳን ነው እና ኢትዮጵያዊ ስለሆንን በጣም እድለኞች ነን። ኢትዮጵያዊ ስለሆንን በጣም እኔ እንጃ happy በጣም እና ስለዚህ እርስ በራሳችን እንዋደድ፣ እርስ በራሳችን አንናናቅ፣ እርስ በራሳችን አንነጣጠል።
አዎ በመስለ እራሱ በእኛ
ስለዚህ ምንዛሪ
አዎ በቃ መዋደድ ይስጠን። እሺ መዋደድ ይስጠን። ዘመዶች ለምንድን ነው ግባ ግባ ማለት ብዬ
ትንሽ ማለት ትንሽ ማለት
እንዴ 4,000 ሊገባ እኮ like ይችላል። ስለዚህ thank you
ደስ ይላል። እግዚአብሔር ያክብርልኝ።
ትንሽ ላኩርፍ በቃ በቃ።
ለምታሳዩን
በነገራችን ላይ ምስጋና ከትንሽ ነው የሚጀመረው። ብዙ ስለሰጠን ማመስገን መቻል የለብንም። ምንም አንዳንዴ ስላደረገልን ሳይሆን እየተበደልን ምስጋና ማመስገን መቻል አለብን። ቤተሰቦች የእውነት ነው የምላችሁ ማርያምን ብዙ ነገር ስላገኘን ሳይሆን ትንሽ ነገር ካገኘንም በዛች ማመስገን መቻል አለብን። እና እኔ አንድ ሰው ቢያየኝ ራሱ ምስጋናዬን አልቀንስም። 100 ሰው ጠልቶ ወይም 99,000 አስባችሁ 99,000 ጠልቶኝ 1,000 ቢወደኝ ያ 1,000 ለእኔ በጣም ብዙ ቦታ ነው። 99,000 ሰው አንድ አይነት አስተሳሰብ ያለው ለምሳሌ ተንኮል፣ ክፋት ከዚህ በፊትም ብያለሁ፣ አሁንም ብያለሁ። ምቀኝነት ምናምን መሳደብ ምናምን ነው የሚሆነው አይደለም። ከዛ 1,000 ግን ያንን እጥፍ መልካም ነገር መማር ይችላል። ማስተዋል፣ መዋደድ፣ መፋቀር፣ ሰው ማክበር፣ መቸቻልን ብዙ ነገሮችን እማራለሁ። እና እንደው በዚች አጋጣሚ subscribe ይነሳ።
እና አንዳንዶች ደግሞ comment ምናምን ይላሉ። ያው ይሄንን ሁላ comment ማንበብ ከባድ ነው።
አዎ አንዳንዱን እናነብለን
ስለዚህ ጥሩ ጥሩ ነገር ላላችሁ ነው ምንድነው ደግመሽ እንዳትሸወጂ ምናምን አብዛኛው comment የሚለው።
ስድባችሁም ካላችሁ እግዚአብሔር ያክብርልኝ።
እሙዬ ደግሞ አትሸወድም። ምክንያቱም ሰው የሚሸወደው በሰው ትከሻ ስር ሲሆን ነው። እሙዬ አሁን በራሷ ትከሻ ስር ናት። የዚህ ቻናል አዛዥም አድራጊም ፈጻሚም ሁሉም ነገር እራሷ ናት። Password ኡም ምኑም everything ያለው እራሷ ጋር ነው። ሲቀጥል ደግሞ በቃ ለሁሉም ነገር እራሷ ናት። መስራት የምትፈልገውን content የምትመርጠው እሙዬ ናት። ከዚህ በኋላ idea ም ምንም ማድረግ የምትችለው እሙዬ ናት።
ራሷ ናት
እንግዲህ አልሸወድም፣ ከዚህ በኋላ በርትቻለሁ፣ እንደዚህ ሆኛለሁ የሚለውን ነገር ራስሽን ማንጣራት አድርገሽ ግለጪላት።
አዎ ያው ችግር የለውም እኮ። አዎ አንቺም ያው ገልጠሽዋል የእኔ እናት እንኳን
እና ምንም ከዚህ በኋላ የምትሸወደው ነገር የለም።
ልክ ነው። ውድ ቤተሰቦች
እኛ መልካም ነገር ለማድረግ
አዎ እና እሙዬ ደስ ስላላት እስኪ ዝፈኝልኝ የሚል አንድ comment ሰማሁና ትዝፈንላችሁ
ምን ልስፈን ምን ልስፈን ምን ልስፈን ችግር የለውም በማርያም
የእንትና ዝፈኝላችሁ የዘኒት መሀላው
ሌላ ቦታ ያላልሽው ወይ ደግሞ ደስ የሚል ደስ የሚያሰኝ ህዝቡንም ደስታሽን የሚገልጽ ዘፈን።
በቃ እሺ። ያዘልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ሸገር አጫውተኝ ተሎና ናጫውተኝ ተሎና ያዝልኝ ቀጠሮ ቦታ ምረጥና ቦታ ምረጥና ወይ ሀረር ወይ ሸገር አጫውተኝ ተሎና አጫውተኝ ተሎና ወይ ሀረር ወይ ሸገር አጫውተኝ ተሎና አጫውተኝ ተሎና ባቡር ገስግስና ውሰደኝ ሀረር የምወደው ልጅ አምጣልኝ ሸገር።
እግዚአብሔርን ነው የምላችሁ። እሙዬ የሆነ color አለው ድምፅሽ፣ በቃ የሆነ ምንድን ነው ልበላችሁ color አለው።
በጣም
ተለማምጄ እንኳን አላውቅም። በነገራችን ላይ አይገርምም።
Vocal ሁላ ግን ከዚህ በኋላ መስራት አለብሽ። ራስሽን ማሳደግ ስላለብሽ ግዴታ አንቺ እንደ አንድ ዘፋኝ vocal መስራት አለብሽ።
vocal መስራት
የድምፅሽን tone ማወቅ አለብሽ። ከፍ እስኪ ዝቅ ጌታን ግዴታ ማለት ነው።
እሺ እኔ እናት፣ እሺ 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 እናቴ እንዴት ነኝ?
እሙዬ በሙዚቃ ሁላ ነው የምትመጣው። ከዚህ በኋላ የተለያዩ የዘፈን cover ኦችን እየሰራችላችሁ በቃ እናንተ ብቻ ከእናንተ የሚጠበቀው መስጠት የሚቻለውን ነገር አትንፈጓት።
ያው
Like አድርጉላት፣ subscribe አድርጉ፣ share አድርጉላት።
አዎ አዎ እናቴ እናቶች ያው እንዲሁ እንዳትሰድቡኝ፣ ያልወዱ ስድብ ማለት ነው። ከምትሰድቡኝ ባታዩት ነው የሚሻለኝ። እኔ ከምትሰድቡኝ
ግን by the way እማዬ ምን ትላለች መሰላችሁ?
አተሷ ደንግጧል።
እማዬ ምን ትላለች መሰላችሁ?
አልወድም
እውነት ሁሌ ስትጸልይ አምላኬ ምቀኛ ተሰጠኝ ትላለች። ምቀኛ ያበረታል። ምክንያቱም አሁን አንቺ ዝም ብለሽ ልትወጪ ነበር፣ somebody የሆነ ሰው ምቀኛ ስለሆነሽ ግን በርትተሽ ቆመሽ መተሻል። አየሽ ምቀኛ ያበረታል፣ ስድብም ያበረታል። እና ትናንትና live ገብቼ ከስር እየሰደቡኝ ነበርና እኔ ደግሞ ሰዓት ያስፈልገኛል ነበር። እግዚአብሔር ይመስገን እነሱ ከስር ድብን አድርጎ ሞሉልኝ ሰዓቴን እና እግዚአብሔር ይስጣችሁ።
የእኔ እናት አፈር ልብላ ወይኔ።
በጣም ነው የማመሰግነው። ለምትሰጡኝ ቁጭ ብላችሁ ሰዓቴን የሞላችሁልኝ ነው ስላቸው ስድብ አቆሙ ማለት ነው። እና ደስ ይላል። አትጥይ ለማለት ነው። በዚህ ደረጃ ደካማ እንዳትሆኚ።
አይ ችግር የለውም።
አንቺ ሴት ነሽ፣ ጠንካራ ሴት ነሽ። እሙዬ እግዚአብሔር መናገር የምፈልገው ነገር
ሁሉም ሰው ደግሞ ካፉ ጥሩ ነገር አይወጣም።
በቃ ካፉ ጥሩ ነገር አያውቅም። አንቺ ማድረግ ያለብሽ አንቺ ብቻ ከአንቺ መጥፎ ነገር እንዳይወጣ፣ አንቺ ሰውን እንዳትሳደቢ፣ ግን ለራስሽ ጠንካራ ሴት ነሽ። ማንም ይሰደብ፣ ማንም ይንጫጫ፣ ማንም እንትን ይበል፣ አንቺ ወደፊት እየሄዱ ወደኋላ ዞሮ ማየት የለም። ተሳዳቢዎች ወደኋላ ያሉ ናቸው ሰው ማለት
እውነት ነው። የእኔ እናት እሺ፣ አዎ ምክር ከትንሽ ነው።
አቦ እኔ እኮ በቃ መምከር ወዳለሁ።
ድምጤ ለድምጤ አስተያየት ስጡኝ፣ እንዲያው ይስጡኝ አይደለ?
አዎ
አንዳንድ comment አንብቢላቸው ያው።
እሺ ላንብብላቸው። እሙ ድገሚው በእናትሽ የሚል አለ።
እሺ ችግር የለውም።
ድምፅ አድሎሻል እሙዬ የሚል አለ።
ሌላ ትዝፈንላቸው።
እሙዬ ቀጠሮ ይዣለሁ መጣሁልሽ የሚል አለ።
እሺ
በጣም ያምራል። በቃ ደስ እሙዬ እንደገና በማርያም የሚል አለ። አሁን እሙዬ ማርያምን ስም ጠርታችሁ
ዝፈኙ ነው። ኧረ ባዘርጉ ምንም ችግር የለውም። በማርያምን ይህን ድገም ነው ያሉኝ።
እሺ በይላ አይደል?
በማርያም አይደለ?
ይሄንን ሳይሆን ሌላ እንደገና
ሌላ ማሽቸል
እሺ
እንደገና እሺ።
ይህም የለት
ችግር የለውም። እሺ አይ በማርያም እሱን ቃል ልዝፈንላችሁ ያለ ራሴ አይደለም አይደለም
አይ ይሄን አይደለም። አዎ
ልዝፈንላችሁ። እሺ
ካሜራውን አስተካክሉት ይላል። ካሜራው ትንሽ ራቅ ምን ሆነ ማለት እኔ በዚህ ጋር እያየሁት ነው። Normal ነው።
ይሄ እንትን
እኔ ከፍ ያልኩባችሁ ትንሽ ከነሱ መቀመጫ ከፍ ያለ ቦታ ስላለው ነው።
እኛ ወንበሩ ትንሽ እንትን ብሎናል።
የእነሱ ደግሞ ወንበራቸው ዝቅ ያለ ቦታ ስለሆነ ነው እንጂ normal ነው።
እንጂ ካሜራው ላይ
ዝፈኝላል
እሺ አንተ ጉብል አንተ ጉብል ሎጋ አንተ ጉብል ሎጋ ወርደህ ከማሞ ላይ ቁጭ በል የአገሬ ልጅ አንተ ጉብል አንተ ጉብል ሎጋ አንተ ጉብል ሎጋ ወርደህ ከማሞ ላይ ቁጭ በል።
እንዴት ነው የሚደነሰው?
ጥቅምት እሸት ጥቅምት እሸት የውሃ ዳር ሰርቶ ከማሞ ባሻገር ባሻገር ያለው ከማዶ ምነው ምን አጠፋሁ ምን አጠፋሁ እኔ ምን በደልኩ ልቤን ወነጨፈው ወነጨፈው በዋሽንት ብቅ በል በማሳው የኔ ሽታ ልቤ ዘመተልህ ለፍለጋ ናልኝ አገሬ ልጅ አንዴ ልሂክ ተንሰፈሰፈልህ ልቤን ናፍቆ አንተ ልጅ አንተ ልጅ አንተ ልጅ ተለመነ ልቤን ኧረ ፍቅር አልያዘኝም አደራችሁ አላቋረጥኩም።
መልስልኝ።
አንደኛ ነገር
Comment የማናነበው ያው ብዙ comment ስላለ ነው እንግዲህ እና ግን ያው ሁሉም ማበረታቻ ስለሆነ አመሰግናለሁ እያለቻችሁ ነው።
በጣም ወድላት ድምጼ
እኔ እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
ይሄንን ሁላ
ሁሉም ከእግዚአብሔር በታች ነው። ውድ ቤተሰቦች እኔ ቃላት የለኝም። አሁን እግዚአብሔር አምላክ በያላችሁበት ሀገሬን፣ ወገኔን፣ ሕዝቤን ምንም ነገር ክፉ አይንካብኝ። ለሚወዱኝ ብቻ አይደለም ለሚጠሉኝ ሁሉ፣ ለሚያቀለቅሉኝ ሁሉ ምንም አይነት ክፉ አይንካብኝ። የእውነቴን ነው። ለሚወዱሽ ብቻ አይደለም።
እንዴት ነው ድምጽ? ያሁንስ?
በቃ አንደኛ ነው። በጣም መቤቴን እግዚአብሔር ይመስገን።
እኔ በማርያም ስላላችሁ ደገምኩት። ማርያምን ሁሉ ስማ።
የኔ ቅን መውደድ እሙ አንቺ መልካም ነሽ፣ እግዚአብሔር መልካም ያደረገልሽ የሚላል።
አሜን
ኧረ እሙ አልተቻልሽም፣ አባቴ ወዳት ነበር ይላል ዜኒት።
አሜን። አሁን
Wow ድምፅ ዜኒትና አሰፉን ዝፈኝ።
አሰፉ
አሰፉ ደባልቄ
አሰፉ ደባልቄ።
ውይ አላውቅም።
ምን ነበር ዘፈኑ?
Wow ድምፅሽ ያምራል፣ በርቺ።
እስኪ አስታውሱን ርዕሱን በይ።
Wow እሙዬ።
ሎሚ ተራ ተራ
እሺ
ሎሚ ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ሁሉም ተራ ተራ ሎሚ ተራ ተራ ሎሚ ተራ ተራ ወገኔን አደራ። ለእነሱ ምስጋና
እኔ ትልቅ ችግር አለብኝ።
ለህዝቡ ለመግለጽ ነው።
እስኪ ርዕስ ወይ ይሄንን የሚል ዘፈን ዝፈኝልን።
ርዕሱን ጻፉበት።
የእንትና ለምን አልሰጥላቸው ገና ነው። ግን ዘፍናለሁ ደጋግሜ ግን በጣም ስለምንጠ
እስኪ ቅድም ከቀነስ ይላሉ።
ገባ ገባ በሉ፣ ገባ ገባ በሉ እና ጠጡ ውድ ቤተሰቦቼ አይደለ ያው ጭንቀት አይደለም አይደለ
ካሜራውን በ color ካሜራው ምን አስመስሎናል? ግን እኛ በአካል በጣም ቆንጆዎች ነን። እሺ ማለት አይ ልንገራችሁ ብዬ ነው።
ወይኔ አስቀያሚ ነኝ እንደ በላይ አዛኝቷ
እኛ በአካል በጣም ቆንጆዎች ነን። እኔ እዚህ ጋር ራሴን ሳየው እራሱ ወይኔ እንደሚመስል
ያስጠላል። ቀስ ብዬ ወደፊት ዶላር ሲመጣ እገዛለሁ። ቤተሰቦች እገዛለሁ።
ኧረ
ቻሉት እንግዲህ እኛም ችለናል። ወንድም
ድምጻችሁ ጥራት የለውም። ካሜራው ያለ
ምን እናድርግ? በሚቀጥለው አልኳችሁ ዶላር ሲመጣ ዶላር ስንመነዝር እንዲህ
ሸራተን
አይደለም። አየህ እንደዛ አይደለም።
አይደለም ይቅርብን። አይ ዱባይ እንሄዳለን።
እኔ እኮ ግን ታያለህ፣ እኔ እኮ አውሮፕላን ላይ እራሱ ተሰቅዬ አላውቅም። ታውቃለህ? ማርያምን
እንደ መኪና
አዎ የምልሽ ያው አውሮፕላን ላይ ወጥቼ አላውቅም። ባለፈው ግን ቦሌ ሄጄ እና እንትን ቦታው በጣም ያምራል እንጂ ኤርፖርት ቦሌ ኤርፖርት እንጂ ቦታው ያምራል።
ኤርፖርት ማለት ነው።
እዛ ደግሞ አንድ ቪዲዮ ሳልሰራላችሁ አልቀርም። ግን አውሮፕላን የትም ቦታ ያለው ነው።
ባህር ዳርም አለ ኤርፖርት።
ግን እዚህ ቦሌ ራሱ እኔ አዲስ አበባ ሆኜ ራሱ ይቻላል።
አይ ባህር ዳር የሌለበት
ቦሌ የሚገርም አውሮፕላን ራሱ በቅርብ ነው በአካል ያየሁት። ማርያምን አይቼ አላውቅም ነበር።
እና ስታየው ምን ስሜት ተሰማሽ? ያለሽ
አንተ ውስጥ ገብቼ መቼ ነው የሚሸራሸር አልኩት። እስኪ comment አንብቡላችሁ ደግሞ እንዳይደብራችሁ እሺ።
እሺ comment ላይ በጣም ጠቆራችሁ እንዴ ከሚካኤል ልጅ ነኝ የሚል ማለት ነው።
ወይኔ
የሰፈሬ ልጅ ነኝ። በጣም ጠቆራችሁ ሶስታችሁም። አዎ I think የስልኳ ካሜራ ጥራት ነው እንጂ
እንትኑ ነው ካሜራው፣ የስልኳ ካሜራ ነው። ሌላ ጊዜ እናሻሽል።
አይ
እኛ ቆንጆ ነን። መጻፍና ማንበብ ተማሪ። ከቴምር ወደ ሌላም ሰው ቢሆን እንዳያጃጅልሽ መጻፍና ማንበብ እንደምትችይ በዚሁ ለሰው ማካል ንገሪያቸው።
በነገራችን ላይ ውድ ቤተሰቦቼ ብዙዎቻችሁ ምንም የማልችል ነው የሚመስላችሁ፣ ግን በደንብ አማርኛ ማንበብ መጻፍ በደንብ አድርጌ ጥፍና አድርጌ ይችላል። ሌላ ጊዜ አሁን እነሱ ስላሉ comment ያንብቡ እንጂ ችግር የለብኝም፣ እግዚአብሔር ይመስገን።
መማር ትችላለች ደግሞ።
አይ መማር ትችላለች።
አረ ማንበብ እችላለሁ እኔ።
እሙዬ እስከ አምስተኛ ክፍል
አይ ትምህርት እኮ ገደብ የለውም።
እስከ ስድስተኛ ክፍል ተምራለች።
አዎ ለዛውም በጣም ጎበዝ ተማሪ ነው።
ያ ማለት አንድ ሰው መጽሐፍ ማንበብ የሚችልበት ደረጃ ላይ ነች። ግን እሙዬ ብዙ ጊዜ የማትችለው ነገር አትችልም ትላለች። እኛ ሀበሾች ደግሞ ምን ችግር አለብን መሰላችሁ? አንድ ሰው የማይችለውን ነገር አልችልም ሲል ያ ሰው ምንም እንደማይችል ይቆጠራል። ግን ምንም የማይችሉ ሰዎች ደግሞ እኔ እኮ እኔ እኮ እኔ እኮ ብለው ደግሞ ሲያወሩ እነዚህ ሰዎች ይችላሉ ይባላል።
አዎ ልክ ነሽ።
እና እሙዬ መጽሐፍን ማንበብም ትችላለች። ዛሬ ራሱ live ስንገባ የጻፈችው ምን ያለችው እሷ ናት ማለት ነው።
በደንብ ነው የምችል እንዳታስቡ ማርያምን። እኔ ነኝ
ትናንትና እንደዚህ አሳይተናት ማለት ነው። ስለዚህ normal ነው።
አስቡ እንዳታስቡ እንጂ ምንም አላመጣም። እንግሊዝኛ
ወይ እሺ ነው ገና
ይቅርታ እሺ፣ ጋራጁ እንደረበሻችሁ እናውቃለን። በጣም ይቅርታ ውድ ቤተሰቦቻችን፣ ያው ያለንበት አካባቢ ካፌ አካባቢ ስለሆነ
ቀላል ረበሹን እኮ ብታይ።
እዛም አካባቢ የሆነ ስራ እየተሰራ ነው እና ለዛ ነው እንግዲህ ያው አትስራ አይባልም። እኛ የራሳችንን ቁጭ ብለን እየሰራን እነሱን አትስሩ ማለት ነውር ነው በራሱ። እና አይደለ? እናንተም ትረዱናላችሁ።
ቋንቋ ብትማር ለእሷ ጥቅም አለው። ብሩክ ቡራ ወይኔ ጉዴ እሙዬ ድምፄን ጥሪው እባክሽ፣ እሙዬ ድምፄን ጥሪልኝ እያለች ነው። በእናትሽ ጥሪላት በቃ ብሩክ እንድትይው ስሜን ጥሪው።
ድምፄ ድምፄ ብሩክዬ
I love
አይ ብሩክዬ ወንድም አለም እግዚአብሔር አለ እንዴ? እያየኝ ነው። ጠቆርኩ አይደለ?
አዎ ስለ በስምሽ ደግሞ ሌላ ቻናል ስለመክፈቱ የሆነ ነገር በያቸው። በአንቺ ስም comment እየጻፉ ስለሚሉትን ንገሪያቸው።
ችግር የለም። አዎ ውድ ቤተሰቦች በመላው ዓለም የምትገኙ እያልኩ ነው የማወራ። እንግዲህ ያው በመላው ዓለም የሚገኙ ነው የሚከታተሉ። አዎ። ስለዚህ ቤተሰቦች የመጀመሪያው በስሜ ብዙ ቻናሎች ተከፍቷል። እኔ ራሱ የዘፈንኳትን ዘፈን ለእኔ የተዘጋጀውን ቻናል እያወረዱ እንደዛ ባታደርጉ ማለት እኔን የምትወዱኝ ከሆነ የእኔ እድገት ለእናንተ የሚያስፈልጋችሁ ከሆነ እኔ መለወጥ እኔ ለምሳሌ እንድለወጥ የምትፈልጉ ከሆነ በድንግል ማርያም ስም ነው የምላችሁ። በቻናሌ በእኔ ቻናል እመቤት ካሳ በሚለው ሌላ አትክፈቱ። ሌላው ደግሞ እሱ ምንም አይደለም፣ ግን በ comment እየተሳደባችሁ እኔ እንደዛ ስድብ ምናምን አልወድም። መብራን ነው የምላችሁ። አሪፍ ነገር ካየሁ ቆንጆ ነገር እጽፋለሁ፣ ካለዛ ዝም እላለሁ እንጂ ባይ ራሱ እኔ አልሳደብም፣ ስድብ አልወድም። እኔ እጄን አንስቼ ስድብ እንደማልጽፍ ነው የምነግራችሁ። ማርያምን ምን ያደርግልኛል ያንን ሰው ማሸማቀቅ አልወድም ጭራሽ። እና እባካችሁ ስለመብራን እየለመንኳችሁ ነው፣ እንደዚህ አታድርጉ፣ በስሜት አትክፈቱ። ግን ትክክለኛ የኔ YouTube channel አሁን ላይ የገባሁበት ነው። ብዙ view ያለው ነው ቤተሰቦች፣ ከ200,000 በላይ view አለው በእንትኗ ማለት ነው፣ በማስታወቂያዋ ከ200,000 view በላይ view አለው፣ እይታ አለው።
በዛ መለየት
ከዛ ደግሞ ከአንቾ ጋር ያደረኩ ደግሞ ወደ 60 ምናምን ደርሷል አይደል? እሱ ነው የኔ ትክክለኛ
70 ምናምን ነው፣
71 ብቻ ስትገቡ
71
አዎ፣
በተለይ ቺ intro አዲስ ቻናል ከፍቻለሁ የሚለው ከ200 ምናምን ሺህ በላይ ነው ታይቷል።
እሷ ምልክት ትሆናችሁ ቤተሰቦች እና ዩቲዩበሮችም እባካችሁ ጥሩ ይሄ ራሱ ትልቅ መረጃ ነው።
እና live የምትገቢበት ራሱ ብዙ ሰዎች ያወርዱታል።
ግን በተለይ በተለይ እንደው በድንግል ማርያም ስም አሁንም እየጠየኳችሁ ነው፣ እንትን እንዳትሉ በስሜ በእኔ YouTube channel ስም comment፣ መጥፎ comment እንዳትጽፉ። እውነት እኔ አልወድም፣ እናቴ ትሙት ነው የምላችሁ። እኔ አልሳደብም፣ አልወድም። ለምን ብዬ ነው እንደዛ መጽፍ? እንደዛ የምታደርጉ ልጆች እባካችሁ በትህትና እየለመንኳችሁ ነው። ምንም አያደርግም እኮ። እኔ ለምሳሌ እኔ ብሰደብ ያላደረኩትን ነገር እኔ ብጠላ ምንድን ነው እናንተ የምትጠቀሙት? ምንም እኮ ጥቅም የለውም አይደል እንዴ? እኔ ደግሞ አንስቼ እጄን አልጽፍም በስላሴ ስም። አሪፍ ከሆነ እንዳሉ ማበረታቻ በርቺ፣ ጎበዝ ነሽ፣ ጎበዝ ነሽ ለማለት እጽፋለሁ እንጂ እጄን አንስቼ እኔ ካላማረኛ ነገር ወይም ደስ ካላለኝ እወጣለሁ እንጂ አልጽፍም comment። ይሄን ሁላችሁም የምትከታተሉኝ ቤተሰቦችን ማሳወቅ እፈልጋለሁ። እኔ ምን እንዳደረኳችሁ አላውቅም። በስሜ ከፍታችሁ ዝም ተባላችሁ። ጭራሽ በስሜ ደግሞ አስቀያሚ comment አይከብድም። በመብራን ኧረ ተው፣ ኧረ ተው፣ እውነት ተው፣ ተው፣ ተው።
ከኢትዮጵያዊነት ትንሽ ዘለል ስለሚል ባናደርገው ጥሩ ነው ብዬ አስባለሁ።
አዎ በጣም እንዴ በጣም ብዙዎች ነው እኮ የተከፈቱት።
በጣም አዎ።
በጣም
አንቺ በከፈትሽ ገና አልከፈትሽም ከእኔ ጋር እንደቀረሽ እመቤት ካሳ አዲስ ቻናል ምናምን ተብሎ ተለቆ ነበር ሁላ ማለት ነው።
አዎ
ከዛ በኋላ ነው ድጋሜ እንትን ያለው share ያደረጉት ሰዎችም share ኣቸውን ያነሱ እና የእሙዬ ትክክለኛ ቻናሏን የምናውቀው ስንገባ የመጀመሪያው ወደ 200 ምናምን ሺህ እንትን ብሏል።
አና አዎ
ከሀኒዬ ጋር ደግሞ interview የነበራት ወደ 70 ምናምን ሺህ ደርሷል።
አዎ
ይሄኛው እና live ደግሞ የተገባ በጣም ብዙ ያው አሁን እንደምናየው አንድ 700 ሰው አለ። ስንወጣ ብዙ ሰው ስለሚሆን እንደዛ ታይቷል ማለት ነው።
አዎ ቤተሰቦቼ ገባ ገባ በሉ የኔ ውዶች። እና ደግሞ ለምንድን ነው YouTuber share አድርጉልኝ እንጂ share ያደረገ YouTuber የለም አይደለ?
እና
ንገሪኝ።
ዞላ የተወሰኑ ሰዎች አይቻለሁ share ስላደረጋችሁ እናመሰግናለን።
እግዚአብሔር ያክብርልን። በጣም እናመሰግናለን። እንግዲህ እኔም ከዚህ በኋላ አልስላችሁ
እኔም tap tap share አድርጌያለሁ።
share አድርገሻል። ውይ እግዚአብሔር ያክብርልኝ።
የኔማ the first one የመጀመሪያዋ እውነት እኔማ ስልኬ እዛ ውስጥ ነው ያለው።
አንቺስ? ውይ አዎ የኔ ውድ
ስልኬ እዛ ውስጥ ነው፣ ግን
ኧረ ችግር የለውም። አንቺ በኋላ share ታደርጊያለሽ።
አይ ግድ የለሽም ያው ነው ማለት ነው።
ሁላችሁም share እያደረጋችሁ እኔም ደግሞ እግዚአብሔር ይመስገን ከዚህ በኋላ ያሳዩኛል። ከጎኔ ያሉ አንቺ አለች ያና ጓደኞች ራሱ ብዙ አሉ፣ በጣም ጎበዝ ጎበዞች። አሁን የዩቲዩብ ቻናል ራሱ አልነገረኝም ስንት እንደደረሰ ምን እንደሆነ እኔ አላውቅም አሁን ላይ ማለት ነው። ለምን surprise ነው የምናደርግሽ ብላኛለች አንቺ። አንቺን ደግሞ አመጣላችኋለሁ። እንግዲህ የዛኔ እናንተም ትሰሙታላችሁ።
ሀኒቾ ትመጣለች።
አዎ
Surprise ኡ እንግዲህ ከእሷ ጋር ይቆያል።
ይነገራል። አዎ እሷም በእሷ በራሷ እንደምን ትናገራለች። ችግር የለውም። እኔ ትንሽ ጊዜ ነው የሚፈጅብኝ ለማየት። አንድ ካየው የሚጠፋኝ ሰው አይደለም። እግዚአብሔር ይመስገን፣ ክብር ለድንግል ልጅና አንዴ ካየው ለምዳለሁ። ከዚህ በኋላ እኔም ደግሞ share አደርግላችኋለሁ። አብሽሪ፣ እኔ share ማድረግላችሁ ግን ከፖለቲካ፣ ከዘረኝነት፣ ከሃይማኖት፣ ከምናምን ነፃ የሆነውን ቪዲዮ ነው share ማድረግ አደርግላችኋለሁ። ማንም ሰው ጠይቁኝ፣ ግን እኔ ማርያምን ነው የምላችሁ ሃይማኖትን የሚነካ አልኩሽ እኮ።
በተለይ አዳዲስ ልጆችን ማበረታታት፣
ግን አዳዲስ ልጆች ቢሆን ስለ አንድ
ጥሩ ስራ የሚሰሩ
አዎ የሚያነሱበት ከዚህ ነገር
ቆንጆ ስራ ሰውን የሚያበረታታ ሲሆን በቃ እንደዛ ሲሆን ምንም ችግር የለውም። እሺ አብሽር፣ አብረን እናድጋለን። ማርያምን ግን ሃይማኖት የሚነካ፣ ዘረኝነት የሚነካ፣ ፖለቲካ ምናምን የሚንቀሳቀስ ከሆነ አሁን አላደርግም። እኔ በግልጽ ነው የምናገረው። ግን እናንተ እየሰራችሁ አሪፍ የእናንተ የሆነ መልዕክት ለህዝብ የሚደርስ ቆንጆ፣ ያ ህዝብ ደግሞ የሚማርበት ከሆነ ምንም ችግር የለውም። አብረን ነው የምናድገው። እኔ እምነት ምናምን ምናምን አልመርጥም። ለእኔ ሁሉም ሰው አንድ ነው። እምነት የግል ናት፣ ሀገር የጋራ ናት። መዋደድ መተሳሰብ የኛ ዋናው ማለት ነው። ለሀገራችን አሁን ላይ ደግሞ የሚያስፈልጋት መዋደድ፣ መተሳሰብ፣ ነገርን በነገር ሳይሆን ትቶ ማለፍ ያንን ነገር። አንዳንዴ ተጎድተን እስኪ ይቅርታ እንበል። ለምሳሌ ተጎድቶ ብዙ ሰው አስቀይሞ ነው ይቅርታ የተለመደው በሀገራችን። ተጎድተን ራሱ እየተጎዳን ውስጣችን እያወቀው መተው፣ ያንን ነገር ተወት አድርጎ መተው ነው። እኔ በዚህ አምናለሁ። ማርያምን ነው የምላችሁ። የሰላም እንቅልፍ ምንተኛለን እና ላንክ እንዴት ነው እያነሰኝ ነው ደህና አረ ላንክ አድርግ ገና አላችሁ።
አዎ በደንብ ጨመርመርመር አድርጉላት። 5800
እንዴ ታዲያ ምን ፈልግ
አይ አይ አንሶኛል።
አይ እግዚአብሔር ይመስገን።
አመስግኛቸው።
አንዳንዴ ብዙ ነገር ሲሰጠን እኮ አናመሰግንም። አምላኬ ይቅር ይበለኝ። እንግዲህ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ቤተሰቦች። ግን ገባ ገባ በሉ። በላይ በኮ ተገናኝተን አናውቅም። አንዴ ብቻ ነው የሆነ ቦታ የተገናኘነው።
ለእሷ ደግሞ በራሷ ቻናል ለመቆም በሁለት እግሮቿ ለመቆም የእናንተ ማስተዋጽኦ አለበት።
እኔ
ለዚህ ነው ለምስጋና የመጣችው።
እንዴ ባዛኝቷ።
እኛ በቃ እንደ ሰው እንደ አንዲት ሴት ማድረግ ያለብንን ነገር ነው ያደረግነው። ከጎኗ ሊሆን ነው። ለዚህ ደግሞ መቼም መቼም እንደማንረሳት ቃል እንገባላችኋለን። ማለት ምንም ለምንም መንገድ ማለት ነው እና እኛ እንኳን ከመርዳት ውጭ ሌላ እንትን የለንም። ብዙ ሰዎች እንድታውቁ እንፈልጋለን።
ነው እንግዲህ አዎ 1600 ሰው አለ። እግዚአብሔርን አብዛኞቹ ሰዎች ከመጀመሪያው ጀምሮ ነው አዎ ጓደኛ አታብዢም ሲሉ ከሴትም አታብዢም ሲሉ ከዛ
ጓደኛ ታብዢ ሴት
እሺ ቤተሰቦች፣ እሺ
ደግሞ ምንድነው እንትን ነው እናንተም ለራሳችሁ ብላችሁ ምናምን የሚል ቅድም አንብቤያለሁ።
አሉ እንደዚህ።
እኔ ማለት ነው መናገር እፈልጋለሁ እዚህ ጋር ግልጹን ተናግሬ ማለት ስለምፈልግ ነው። በመጀመሪያ ደረጃ እኔ ቻናል ስከፍት እመቤት ካሳን አላውቃትም in a sense ጓደኛዬ አልነበረችም። ደግሞ አድናቂ ነኝ እንጂ ሰው ከፍም የሚያደርገው ስራው ነው፣ ዝቅም የሚያደርገው ስራው ነው።
Exactly ስራው ነው።
በስራዬ ነው መክበር የምፈልገው። አሁንም ቢሆን እመቤት ካሳ ጓደኛዬ ስለሆነች አይደለም ለእውነት የቆምኩት። እሷ ማውጣት ያልፈለገችው ነገር ማውጣት እንዳለብኝ ስለተሰማኝ ብቻ ነው። እኔም ገኒም ቢሆን ተነጋግረን ያደረግነው ነገር ስለሆነ ማለት ነው። እዚሁ ላይ ቃል መግባት እፈልጋለሁ። እኔ እንዴትም ብዬ ሙዬ በማስፈልጋት ነገር ሁሉ አሁንም እያደረግነው እንዳለ ነው። Editing በስልኳ ማድረግ ትችላለች ብያቸዋለሁ። እሱን እስከምትችል ድረስ edit አደርግላታለሁ። መቅረጽም ሊሆን ይችላል፣ አብሮ በመሆንም ሊሆን ይችላል፣ የማታውቀውን ነገር ሁሉ በማሳየት ሊሆን ይችላል። ሰው ናት። ሁላችንም የማናውቀው ነገር አለ። እኔ ወደ ዩቲዩብ ስመጣ ስለ ዩቲዩብ አላውቅም። ምክንያቱም ከዛ በፊት አድርጌ ይሄ ቴክኖሎጂ ነው። ስለ ባዮሎጂ ብትጠይቁኝ ይሻለኛል፣ ወይም በተማርኩበት መስክ ስለ ቲያትር ብትጠይቁኝ ይሻለኛል። ዩቲዩብ አናውቅም። ስንመጣ ሁላችንም ወይ search እያደረግን ነው፣ search እያደረግን ያወቅነው ወይ ደግሞ ሰው እየጠየቅን ነው፣ እርስ በርሳችን እየተጠያየቅን ነው።
አዲሶች ነን።
ስለዚህ እንደዛ ስለሚሆን እሙዬ አዲስ ሊሆንባት ይችላል። እሱን ነገር ሁሉ ለማሳየት ከጎኑ አለ። ግን ልትጠቀሙባት ምናምን please በቃ እኔ by the way እንደዚህ አይነት comment ያበረታኛል፣ more ጠቅመት ስለማሳያችሁ ማለት ነው።
ታያቸው ማለት ብዙ ጊዜ እንደዚህ አይነት ሰው
ግን just ከመጠቀም ምናምን ነፃ አድርጉ። ምክንያቱም እኔ ቻናል ከከፈትኩኝ 5 ወር ምናምን ይሆነኛል። እሙዬ አላውቃትም ነበር፣ ጓደኛ ያልነበረች ለማለት ነው።
እኔም እንደዛው almost አንድ አመት ሊሆነኝ ነው። ሙዬን ቢያንስ ካወቅኳት 4 ወር 3 ወራት ከዛ 3 ወር
3 ወር በሚል 2 ወር ከምናምን
3 ወር ምናምን ያ እንትን እኮ prank
3 ወር almost 3 ወር ይሆናል።
3 ወር
ነው እኮ ያሳወቀኝ። የሆነ prank ሰርተን ነበር።
ስለዚህ 3 ወር ያ prank ነው እንጂ ያስተዋወቀኝ ግን ጉዳቷ ስለተሰማ እንደ ማንም ሴት አንድ ሴት እሷን ለማገዝ እንጂ ሌላ ጥቅም ምናምን ሆኖ ብዙ በጣም ብዙ ታዋቂ ሰዎች የማግኘቱ ነበር።
ከዛ ደግሞ
ግን ማንንም ለጥቅም አይደለም፣ ማንንም ለእንትን አይደለም። ጓደኞቼ ናቸው። Idea ከፈለኩኝ እስኪ እንዴት አድርጌ ዩቲዩብ ቻናሌን ማሳደግ እችላለሁ ብዬ ልጠይቃቸው እችላለሁ እንጂ ዩቲዩብ ቻናሌን አሳድጉ ብዬ አልሰጣቸውም። ይህ እነሱ ኃላፊነት ነው። የምሰራው ነገር ነው ማለት ነው። ስለዚህ ሙዬን ከመርዳት ውጭ ሌላ በተጓዳኝ ምንም ነገር እንደሌለ በዚሁ አጋጣሚ ልገልጸው።
አዎ ቤተሰቦች ለእኔ ከማሰብ አንጻር ግን ብዙ ትችቶች ደርሰውባቸው ነበር። እኔ ሳልነግራቸው ብዙ ነገሮችን ይነግሩኝ ነበር እነሱ ራሱ አይደል እንዴ እያንዳንዱ እኔ ሳላወራቸው ይነግሩኝ ነበር። አሁን ያንን ነገር ማውራት አልፈልግም እና ሁሉም ሰው እንዳለችው ቲጂ እንዳለችው አይችልም። እኔ ደግሞ ማልችለውን ታውቃላችሁ፣ አልችልም ነው። ምንም የሚደበቅ ነገር የለኝም። አንድ ነገር ካልቻልኩ አልቻልኩም፣ ግን ለመቻል እሮጣለሁ ማለት ለመቻል ያንን ነገር አሳዩኝ እላለሁ እንጂ ካልቻልኩ ሰው ምን ይለኛል፣ ወይኔ ሰው አልቻለችኝም እንደዚህ ይለኛል ብዬ አንድ እኮ እኔ እነ ምን አለ እንትን ሊጋብዙኝ ነው ማለት ነው የቅባቱን ማለት የውጭ መጠጥን ቅባት መስሎኝ ነበረ።
ዋናው ነገር እሱ ነው። መፈለግ ነው፣ ፍላጎት፣ እውቀት ማለት እውቀት አይደለም። ይሄ big deal።
ይህ ቅባት ስንት ነው? የእኔ እናት እላለሁ ቦሌ ሂጅ ገብቼ አይደለ ከዛ ሳያውቁብኝ ከዛ እኔ ስለማላውቅ ነው አልኳቸው። እና አለመቻል ምንም አይደለም፣ ግን ለመቻል መሞከር ነው ቤተሰቦቼ።
አደራሽን እንዳትሸውጃት የሚል comment አለ። እንግዲህ በ1500 ፊት ሰው ቃል እንደመግባት ነው። By the way ኢትዮጵያዊ ስትሆኑ አላውቅም ስለማንነታችሁ።
ምንም ከዚህ በላይ ምንም ነገር
እኔ ኢትዮጵያዊ መሆን ስለሚገታኝ ነው ምንም ነገር ከማድረግ። By the way እግዚአብሔርን ነው የምልሽ። Even እንኳን የሆነ ነገር ማድረግ ፈልጌ በጣም ከዚች ጀምራ እዚች ጋር የምታልቅ ቀሚስ ማድረግ ፈልጌ ልክ ስለ ቀሚሱ አሳስብ ኢትዮጵያዊነቴ ኩርኩም ያደርገኛል። አትችይም ይለኛል። Then አቆማለሁ ማለት ነው። እዚህ ጋር እመቤት ማለት ለእኔ ኢትዮጵያ ናት። አንድ ነገር ልንገራችሁ፣ ከምትሰራው ስራ ከማንነቷ ነው የምላችሁ። ሁላችሁም ራሳችሁን ወይ እናታችሁን ወይ እህታችሁን ወይ ዘመዳችሁን በእመቤት ውስጥ ታያላችሁ። እኔ በክሬ እምላለሁኝ እመቤትን በምንም በምንም ተአምር አድርጌ ልሸውዳትም ልከዳትም አልችልም። የማትችለውን ነገር እስከምትችል ከጎኗ ነኝ። የምትችለውን ነገር ደግሞ ስትችል እኔም ወደ ራሴ ዞራለሁ። ካስፈለኳት ባስፈለኳት ሰዓት ሁሉ አለ። በቃ እዚህ ጋር ቻናሏም ያለው በእጇ ነው። ምንም አድርገን ልንጎዳትም አንችልም። የድሮ ታሪክ ተቀየረ።
አንቺ ተቀይሯል።
By the way ታሪክ ተቀይሯል። በቃ ድሮ ምንም ምንም
ምንም አያገናኘውም ከኛ ጋር ቻናሉ ማለት ነው። እኛ ምናልባት thumbnail ልንሰራላት እንችላለን።
በቃ የማትችለውን ነገር
Or monetize on monetize
አንዬም አለች የሀና
ሀናም
ከማድረግ on
ጓደኞችም አሉ።
አለች። ሀና በጣም ሁሉ
አንዬ አሁን በምትፈልጊው ነገር ነይ፣ ግን እኔ በህዝብ ፊት በቃ surprise ለማድረግ monetize ከሆነ በኋላ አስረክብሻለሁ ስላለች ነው እያት ያልመጣው እና እሷም በደንብ ደግሞ ሀና ደግሞ በቦታው ሆና የሀና ጓደኞች በጣም ብዙ ብዙ ስለ ዩቱብ ጥንቅቅ አድርገው የሚያውቁ ልጆች አሉ እና እነሱም አሉ።
ስለዚህ ምንም አታስብ፣
እግዚአብሔር ይመስገን እንግዲህ ድንግል ማርያም የው መጨረሻ ታሳምረው። የሰው ልጅ አንዳንድ ቤተሰቦች ምን አለ መሰላችሁ በወጣትነት መፈተን ምንም አይደለም። ወጣትም ስለሆን እንቋቋመውና እናልፈዋለን። እድሜ እየገፋ እና ልጅ እያለ ወይም ቤተሰብ እያለ መፈተን ደግሞ መቋቋም አንችልም። ለምን አንቋቋመውም ያን ነገር ግን አትፈትነኝ አይባልም። የሆነ ነገር አታድርግ መፈተን በራሱ መታደል ነው ብዬ አምናለሁ።
ፈተና ያጠነክራል።
ሰዎች ስለሆን ወይኔ አምላክ የምናደርግ ነው ምናምን እንላለን እንጂ መፈተን በራሱ በጣም መታደል ነው።
ሊያከብር ሲፈልግ ከፍ ሊያደርግ ሲፈልግ ፈተናው ይሄ ይታወቃል። በጣም ብዙ ውጣ ውረዶች መውጣት መውረድ አለብን። ያ ነው ጠንካራ እንድትሆኚ ወይም ደግሞ እግዚአብሔር ላዘጋጀልሽ ነገር እንድትቆሚና ጠንካራ በእውነት እንድትቆሚ የሚያደርገው። ስለዚህ ፈተናዎች ሲመጡ እንደዚህ አይነት ነገሮች ሲመጡ እግዚአብሔር ይመስገን ማለት መማር በራሱ ስለዚህ ከቻናሏ ጋር አያገናኝም። እኛ የእኛ ማድረግ የምንችለውን ነገር በእኛ ላይ እምነት ይኖረው ከኢትዮጵያዊነት በላይ ፈሪሃ እግዚአብሔር በውስጣችን ይችላል። ስለዚህ ምንም ነገር እንዳትጠራጠሩ በእኛ በኩል ማለት ነው። ስለሌላው ሰው እርግጠኛ ሆነን መናገር አንችልም። መናገር የሚችለው በእሷና ስለእኔ መናገር ይችላል። ከዛ ውጭ ግን ላለው ነገር እንትን አንልም። ለእኛ ግን ምንም ነገር እንዳታስቡ።
አዎ ድምፅ ጥራት የለውም ይላል። ድምፅ ጥራት የለውም።
የሚጮህ ነገር
አዎ ጋራጅ እየጮሁ ያጠገባችን ጋራጅ
ጋራጅ ሳይሆን እዚህ በሩን ምናምን እያስተካከሉ ነው ያለ ነው።
እየበየነ እየበየነ
እንደውም ቆንጆ ቦታ ነበረ። ለእናንተም እይታ ስንል ለፍቅራችሁም ለምናችሁም ቆንጆ ቦታ ነበር ያለ ነው። ግን የሚሰሩት ነገር ነበር እና እንደ አጋጣሚ እሱን እየሰሩ ትንሽ
ቁራና
ድምፅ ይረብሻል። ለእሱ ደግሞ እጅግ በጣም ይቅርታ መጠየቅ እንፈልጋለን። Next አይደገምም እና ደግሞ ሙዬ live ም እንዴት መግባት እንዳለባት everything እየተማረች ነው። በሚቀጥለው ከልጇ ጋር ከምትፈልገው ሰው ጋር እየመጣች ለእናንተ አዝናኝ አስተማሪ ነገሮችን
ያ የሆኑ ነገሮች ይዛል።
በተለይ በስደት ሀገር ላሉ በቃ በአጠቃላይ በቃ እኔ የሆነ ነገር ለእነሱ ብርታት መሆን እፈልጋለሁ።
ለሁሉም
ማርያምና ለሁሉም ሰው በስደት ላሉ ከኔ የሆነ ነገር እንዲማሩ ጥንካሬ እንዲማሩ ሁልጊዜ በነገራችን ላይ ቤተሰቦች ባለፈውም ብያለሁ፣ በእያንዳንዱ ሳልለው የማላልፈው ነገር ምንድን ነው? እኔም እያንዳንዱ የምናገር እናንተ ከኔ ብርታት እንዲሆናችሁ ብዬ ነው። ማለት እንዴ እንደዚህ አይነት ነገር አለ እንዴ ወይኔ እንደዚህ ተመስገን። ሁልጊዜም ሁልጊዜም የበታቻችንን የበታቻችንን ባየን ቁጥር ማርያምን ነው የምላችሁ አምላካችን ፈጣሪያችንን እናመሰግነዋለን። የበላይ ካየን ግን እናማርረዋለን። ስናማርር ደግሞ ምን እንሆናለን? የያዝነውን ነገር የተሰጠንን ነገር እናጣለን። ማመስገን በራሱ ይጨምራል እንጂ አይቀንስም። ሁልጊዜም የበታችን ማየት ነው። በመላው ዓለም የምትገኙ ቤተሰቦች ገባ ገባ እያላችሁ like እያደረጋችሁ subscribe እያደረጋችሁ share እያደረጋችሁ YouTuber ኦች ለምንድን ነው ስድብ ነው እናቴ? ስድብ
አይደለም ስላንቺ አይደለም ማርያም።
ቢቀር ነው የሚሻለው ባትመጡበት።
አይ ስላንቺ አይደለም። ይሄ የግል ገሌ ነው የሚያወራ ማርያም ስለራሳችን።
በነገራችን
አዎ by the way አንዳንድ የሚሳደቡ ሰዎች አሉ። ስም mention አድርገን ለእነሱ ሰዎች ስራ መፍጠር ስለማንፈልግ ነው እና የሚሳደቡ ሰዎች አሉ።
የሚያስፈራሩ ሰዎች አሉ፣ ዛቻ የሚልኩ ሰዎች አሉ። ይሄ ሁሉ ነገር የሚሆነው guys እንግዲህ ለምን ከእውነት ጎን ቆማችሁ በሚል ነው። ሁላችንም በምናምነው በአንድ በኢየሱስ ክርስቶስ ምሳሌ ልስጣችሁ። መቼም ሁላችንም የምናውቀው ነገር ስለሆነ ኢየሱስ ክርስቶስ ሕዝብን ስላዳነ፣ ዓይን ስላበራ፣ ጎባጣን ስላቃና ነው የተሰቀለው፣ ምቀኛ ሆኖበት ማለት ነው። ምክንያቱም አብዛኛውን ጊዜ እውነት የምትጠላው በመጥፎ ሰዎች ነው። ስለዚህ እነዛ ዛቻ የሚያቀርቡ ሰዎች
ልቦና ይስጣቸው።
እና ደግሞ በጣም በሚገርም ሁኔታ በትምህርት ደረጃ ሊሆን ይችላል፣ በምንም ደረጃ እንዴት ነው በእምነታችንም ሲጀመር ቀኝህን ለመታ ግራህን ስጥ ነው የሚለው እና ለዛቾችም መልስ አንሰጥም፣ እኛ ለምንም መልስ አንሰጥም። ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ከእውነት ጎን ቆመናል። ያንን ነው የምንፈልገው። ከእውነት ጎን የቆመ ደግሞ ዛሬ ቢወድቅም ነገ ይነሳል። ስለዚህ ያንን ለማለት ፈልጌ ነው።
ችግር የለም።
ለሚሳደቡ ሰዎች እያዩት ስለሆነ ነው። By the way እያዩት፣ አዎ፣ ልቦና ይስጣችሁ ቅዱስ ሚካኤል።
ልቦና ይስጣቸው፣ ማስተዋል ይስጣቸው።
አዎ ፈሪሃ እግዚአብሔር ያድላችሁ።
እናቴ
ከምንም በላይ ሰው ፈሪሃ እግዚአብሔር ሲኖረው ትልቅ ነገር ነው። ፈሪሃ እግዚአብሔር።
ሁሉም ሰው ልክ ነሽ።
አዎ
ሁሉም ሰው ለእምነቱ እምነቱን ሲያስብ ፈሪሃ እግዚአብሔር በልቡ ሲኖር ሰዎችን አይጎዳም በፍጹም።
አዎ።
ፈሪሃ እግዚአብሔር እምነት፣ አንድ ሰው እምነት ያለው ሰው ይጨንቋል። ሰው ተናግሮ እንኳን ለማስቀየም እግዚአብሔርን ነው የምላችሁ በጣም ከባድ ነው። የሆነ ሰው ጋር ተቀያይማችሁ ስትገቡ ለምን አልኳት፣ ለምን እንደዚህ አላሳለፍኩም፣ ወይኔ ወይኔ ነው የምንባባለው። እንደዛ ሳይሆን አንዳንዴ ንዴት አለ በሰው ላይ የምንናደደው ነገር አለ። ግን ሰዎችን እንዳለችው ሰዎችን ለማጠልሸት ዝቅ ለማድረግ በሰው ዘንድ ዝቅ ብትሉ በእግዚአብሔር ከፍ ትላለች።
በማስፈራራት by the way በጣም የሚገርም ነገር ልንገራችሁ። እኔ ብያለሁ። እኔ ሁሌም እውነቴ ነው። እንትን ድሮ ኪነ ጥበባዊ ምሽት እናዘጋጅ ነበረ በሙጌ ልንገርሽ ታሪክ እና ግጥም እንገጥም እንገጥምና እርስ በርሳችን እንተራረማለን። ከዛ እኔ ግጥሜን ሳነብ wow ይሉኛል ጓደኞቼ፣ perfect አንደኛ ነው የምትጠቀመው ይለኛል። ጓደኛችንም ስታነብ አንደኛ ነው እንባባልና አስተማሪያችን ጋር እንሄዳለን። ከዛ አስተማሪያችን ጋር ፊት ለፊት ሆኖ ስናነብ እኔ ምነው ግጥም ባልጻፍኩ ከዚህ በኋላ ግጥም የሚባል ቦታ አልደረስኩም ነው የምትይው። ይሄ ግጥም ነው ይልሻል። ምንድን ነው አሁን ይሄ ቃል ትጠቀሚያለሽ ማትጠቀሚው ነው ለካ የተጠቀምሽው። ሙልጭ ሲያደርገን በስመ አብ ወወልድ ወመንፈስ ቅዱስ እንወጣና ከዛ የተሻለ ነገር ይዘን እንመጣለን። You see ሂስ ማለት ይሄ ነው።
ይሻ
የሆነ ሰው ከስር ስድብ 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 ሲያደርጋችሁ እናንተ ደግሞ ከትናንት የተሻለ ነገር ነው ዛሬ የምትሰሩት እና ስድብ አትጥሉ። በጣም ነው የሚመቸኝ። ጌታ ምስክሬ ነው። እንደ ስድብ አበረታች ነገር የለም። ሂስ አሁን ላይ ከሰው ተምሬ የሆነ ግጥም አንብቤ ጥሩ ነው ሲለኝ ሰው what maybe ጥሩ ላይሆን ይችላል። በቃ ራሴን እየተጠራጠርኩ ነው የምወጣው።
አየሻ
የሆነ ነገር ግን ነው ይሄ እንደዚህ መሆን አለ። Even ሀሳብ ሳበዛ ይሄ እንደዚህ ይሄ እንደዚህ የሚለኝ ሰው ግን ኩርኩም ኩርኩም የሚያደርገኝ ሰው እወዳለሁ እና ጥሩ ነው።
ለሚሳደብ እግዚአብሔር አምላክ አዎ ችግር የለውም። ይሄ
ቀጠኛ።
አያስፈልግም።
እሺ እሺ።
ቤተሰቦች ገባ ገባ እያላችሁ ትንሽ እንትናችን የሚነካ ነገር ተልኮ ነው። ይኸው እናንተም ታውቁታላችሁ ከማን እንደተላከ ለእኔ አይደለም ለልጅ አይደል ነው ለእኔ ጭምር
አይ ለኛ ነው የተላከው፣ ለገኒ ነው።
እንግዲህ ታውቁታላችሁ።
ገኒ ማለት ደግሞ እኔ ነኝ። እኔ ማለት ሙጌ ናት እዚህ ጋር፣ ምክንያቱም ሁላችንም ፊት ለፊት ስለሆነ የቆምነው ማለት ግን እኔ ይመቸኛል። እንደነገርኳችሁ ነው። ታበረታናለች እንጂ ጭራሽ never ወደኋላ አታደርገንም። ከመጀመሪያው ቀን ጀምሮ የቀጠልንበት ትልቁ ምክንያታችን ከመጀመሪያው ቀን ጀምሮ የመጣ ስድብ ስለነበረ ነው። ገና ዝም ብለን እኔ በ30 view ምናምን ስንገባ ጀምሮ ያ ቪዲዮ ሰው ጋር ደርሶ የመጣ feedback ስላለ ነው next ደግሞ የቀጠልነው አሁንም ወደፊትም የምንቀጥለው እና ሁላችሁም ከጎናችን ስላላችሁ እጅግ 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 በጣም አድርገን እናመሰግናለን። ለምታበረታቱ ነው፣ ለምትሰድቡንም እኔ እንደነገርኳችሁ ነው። ሚካኤል ምስክሬ ነው። ከሚያበረታታኝ ሰው የሚሰድበኝ ያጠነክረኛል እና በጣም thank you ማርያምን የምሬን ማለት ነው።
እኔ አሁን ቤተሰቦች ይሄን እሰራለሁ፣ ይሄን እሰራለሁ፣ ይሄን አመጣለሁ አይደለም የምለው፣ እየሰራሁ ማሳየት መቻል ነው የምፈልገው።
ማሳየት ነው።
በቃ እየሰራሁ እኔ በየትኛውም አካባቢ ሊሆን ይችላል። የመጀመሪያው እግዚአብሔር አምላክ ሀገራችንን ሰላም ያደርግልን፣ መዋደድ የሚስጠን። እየሰራሁ ግን እናንተን ማሳየት እፈልጋለሁ። እናንተ ግን ከእናንተ የምጠብቀው እኔ አሁን ከጎኔ እንዳትለዩ፣ ፍቅራችሁን ምንም እንዳትቀንሱብኝ፣ ለእኔ ብርታቴ ከእግዚአብሔር በታች የመቆሜ ትርጉም አሁን ላይ እዚች ደረጃ የደረስኩባት በእናንተ ስም ማለት ነው። እና
ብዙ ሰው አለ፣ ግን ይቅርታ በጣም እየጠየቅን ምክንያቱም ያለንበት ቦታ ድምፅ ትንሽ ይረብሻል እና ለዛ ነው በጣም ይቅርታ እየጠየቅን እንግዲህ 1500 ለመስራት
ያለን ደግሞ አለ። ወይኔ
ላሳዩሽ ፍቅር by the way ማመስገን ማለት ነው።
እግዚአብሔር
እግዚአብሔር ምስክሬ ነው። እንደማመስገን ትልቅ ነገር የለም። እግዚአብሔር መኖራችን ጠዋት ተኝተን ማታ ተኝተን ጠዋት መነሳታችን በራሱ ትልቅ ነገር ነው። ምክንያቱም አሁን ላይ ቻው እወድሻለሁ ምናምን የሆነ ሰው ሄዶ ጠዋት እንደምታገኝ ሁላ እርግጠኛ አይደለሽም እና ሁሌም ስንኖር አንድን ቀን የመጨረሻ ቀናችን እንደሆነ አድርገን ከኖርን ለሰው የዋህ እንሆናለን ማለት ነው። ምክንያቱም አሁን እኔ መቤትን ነገ ማላገኛት እንደሆነ feel ካደረኩኝ ተንሰፍስፌ ነው የምውልልሽ፣ የምትፈልጊውን ነገር እያደረኩልሽ ነው የምውለው። ስለዚህ እንደዛ ነው እና ምስጋና ትልቅ ነገር ነው። አመስግኛቸው፣ ሁሉም ከጎንሽ ነበሩ። ማርያምን እንደዚህ አይነት የህዝብ ፍቅር ያለው ሰው ነው ያላየሁም።
እግዚአብሔር ይመስገን። እኔ ሁልጊዜም እግዚአብሔር ይመስገን የሰጠኝን ማንም አይወስድብኝም። ሰዎች ሊነጥቁኝ ቢሞክሩም እንኳን አይችሉም። ለምን? ከእግዚአብሔር የመጣ ነገር በነገራችን ላይ ማንም አይወስድም። ለምን? ከሰው የመጣ ነገር በደቂቃ ሊመለስ ይችላል። ከእግዚአብሔር የመጣ ነገር ግን ምንም ማንም ሊወስድ አይችልም። እና እንደዚህ ላደረገልኝ አምላኬ ከነ ኃጢአቴ ለሚወደኝ አምላኬ ክብር ምስጋና ይድረሳችሁ። አዎ ደግሞ አሪፍ ቦታ ችግር የለውም።
ልጅሽን ይዘሽ ነይ እና አምጣውና
አረ ችግር የለውም አመጣዋለሁ። አዎ አመጣዋለሁ። ውድ ቤተሰቦችን ቤተሰቦቼ ተጋገምባቸው ይቅርታ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን፣ ዓለማችንን ሕዝባችንን ሁሉ ሰላም ያድርግልን። ሰላም ሲኖር ነው እንዳልኳችሁ ሰብሰብ ብለን የምንሰራ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። ስለምታበረታቱኝ አብራችሁ ስለምትሆኑ አብረን ስለምንቀጥል ከጎኔም ስለምትሆኑ በጣም አመሰግናለሁ። ቆይቼ ባዋራችሁ በጣም ደስ ይለኝ ነበር፣ ግን ያለሁበት ቦታ አሁን ያለንበት ቦታ እንዳል ጨለምለም እያለ ነው። እዚህ ሌላ ስራ እየሰሩ ስለሆነ ጥራት ስለሌለው ልንረብሻችሁ አይገባም።
አንረብሻችሁ።
ከልጄ ጋር ደግሞ እመጣለሁ፣ በጣም እመጣለሁ። Surprise አላት። አንቾ አልነገረችኝም፣ ስንት ደረስኩ ምን እንደሆንኩኝ አልነገረችኝም። በእናንተ ፊት ነው መናገር የምትፈልገው።
እሱን አዎ ፊት ለፊት ለህዝቡ
አዎ ከዛም በኋላ ምንም እንዳትጨናነቁ፣ ሁሉም ነገር ለእኔ ታስረክበኛለች። የማልችለውን ነገር እናም አለች፣ ጓደኞቿም አሉ። የሀና ጓደኞችን በጣም የተማሩ ጎበዞች አሉ። እነሱ ጋር እየሄድኩኝ እንዲህ እንዲህ ነው ካልቻልኩኝ ያልቻልኩት እና ይከብዳታል ብላችሁ እንዳታስቡ። ይኸው በቃ በጸሎት አግዙኝ።
ሁሉም ነገር
በቃ ትልቁ ነገር ጸሎት ነው። ቤተሰቦችን በሚቀጥለው እንገናኛለን። ከልጄ ጋር እመጣለሁ። ስለምታበረታቱኝ እግዚአብሔር ያክብርልኝ። አሁን ለ YouTuber ኦች ማለት በስሜ እንዳትከፍቱ በድንግል ማርያም ስም እየለመንኳችሁ ነው። ሌላው ደግሞ በስሜ አትጻፉ። እኔ comment መጻፍ አልወድም። ክፉ በተለይ ክፉ ነገር መልካም ነገር ቢሆን እንኳን ችግር የለም፣ ያን ሰው ያበረታታል። ክፉ ነገር እኔ ክፉ ሰው ሲሰድበኝ እንደማልወደው ሁሉ ያ ሰው ደግሞ ሲሰደብ ምን እንደሚሰማው እኔ አውቃለሁ። ስለዚህ እባካችሁ በድንግል ማርያም እንደዚህ አታድርጉ። YouTuber ኦች share እንድታደርጉኝ በትህትና እጠይቃለሁ። Like አድርጉኝ፣ subscribe አድርጉኝ። እንዴት ነኝ? አምሮብኝ የለ ምንም አልዋጎችም።
እንዲያው በአካል ሸጋ ናት። እንዲያው በአካል ሸጋ ናት። እንዲያው ከጨለማውም
ጅሮ እንኳን አይደለ።
ከድምፁም ጅል ሆነ እንጂ እንዲያው በአካል ሸጋ እውነት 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 እውነት
አይ እኔ ጓደኛ ስለሆነች ለሞራል የተጠንቅቃ ነው። ግን እግዚአብሔር ይመስገን።
ሚካኤልን አይደለም ሚካኤልን ከለሯን በጣም ነው የምወዳት። የሚያምር ሀበሻ የሆነ color ነው ያላት። ቆንጆ ነች። ሁሉም ሰው የራሱ ማንነት ቁንጅና አለው። By the way ሁላችንም እግዚአብሔር ምክንያቱም በእጁ ነው የተፈጠርነው the first ከዛ በአምሳሉ ነው የተፈጠርነው። ስለዚህ ሁላችንም ቆንጆች ነን፣ እግዚአብሔር ይመስገን።
አሜን።
ቻው
ውድ ቤተሰቦቼ በቃ ሌላ ጊዜ ደግሞ ያው የተሻለ ስልክ እንግዲህ ዶላር ሲመጣ ሽጋ ስልክ እገዛለሁ። ከዛም በኋላ ጥርት ያለ ቪዲዮ ነው ማሳያችሁ። እሺ እንደዚህ አሁን ጨለማም ሆነ ለዚህ ደግሞ በጣም ይቅርታ። እኔ ለእናንተ ካለኝ ፍቅር በቃ በራሴ አላመንኩም እኮ ማርያምን፣ ለዛ ስለሆነ አላመንኩም እንጂ ምንም ቢሆን ያውልኛል ብዬ ነው የገባው።
የመጀመሪያ ላይ በራሳችን
ቤተሰቦችን ደህና ሰንብቱ። በጣም ይቅርታ የሁሉ ሰው እያለ መውጣት አልነበረብኝም፣ ግን ጨለመ። ጥርት ያለ ነገር ካልታየ ደግሞ ቢቀር የሚሻለው። ደህና ሰንብቱ። Like፣ subscribe፣ share ያደረጋችሁ comment ሸጋ ሸጋ comment እየጻፋችሁ አብሬን እንቀጥላለን፣ አብረን አለን። እሺ ውድ ቤተሰቦቼ እግዚአብሔር ያክብር። ሰላም ለሀገራችን ይሁን። እምዬ ኢትዮጵያ ክፉሽን አልስማ፣ ሁልጊዜም ታሸንፊያለሽ የኔ ውድ እናት።
እንወዳችኋለን፣ እናከብራችኋለን።
ደህና ሰንብቱ።
ሁሌም ከጎኗ ሁኑ። Like፣ share፣ subscribe ያደረጋችሁ አበረታቷት ያለው
ግን በመጨረሻ በመጨረሻ እኔ እኮ ዘግቼው ነበር በነገራችን ላይ ብዬ።
በመጨረሻ እንግዲህ ያው እሙዬን አበረታቷት፣ like ለሌላ በ comment አይዞሽ በሏት። ምክንያቱም እሷ አንድ bad comment ራሱ ያማታል። 10,000 ጥሩ ነገር ተጽፎ አንድ bad comment ቢኖር በጣም የሚያማት እና እሱን ስሜቷን ጠብቁላት፣ ለ share like አድርጓት። የበለጠ ቦታ ደርሳ እንደምታያት ደግሞ ተስፋ አደርጋለሁ። በርቺ።
እናመሰግናለን።
እናመሰግናለን።
ምን ልበላችሁ እንግዲህ ይህንን ፍቅር አትቀንሱባት
ቻው በቃ
ያ።
አዎ ቻው፣ እንገናኛለን።
ብለናቸው እንወዳችኋለን።
እሺ አይዟችሁ፣ ይቅርታ።
አንተ ጉብል